እዛ ያለው ከፊት ከፊት ያለው ነው የሚበላው።
ስለዚህ አንዳንዴ ሰው ሲናገር ደግሞ ከኋላ ጀምሮ የሚያውቀውን ነገር የሚነቃ መንቃት፣ ካለበዛ ደግሞ ዝምታ ጥሩ ነው። ዝም ብላችሁ አዳምጡ የማታውቁ ካላችሁ። እኔ ሁሉንም እየሰማሁ ነው እንግዲህ ጆሮዬን ከፍቼ። ግን ሰውን አፋፍ ልካ ማለት ማዳመጥ ጥሩ ነው የሚለውን ነው የምወስድ። እኔ እንግዲህ ካጠፋው ይቅርታ። ግን ጆሮአችን ላይ ችለን ሰጣል ተሰምና ትዕግስቱን ስጠን።
ፍቅር ሀሳብ ካለች ቆይ እስኪ ፍቅር ታውራ። ፍቅር።
ሰላም ናችሁ?
እንዴት ነሽ? ቀጥይ ሀሳብ ካለሽ።
እኔ ምንም ሀሳብ የለኝም። ግን ማለት አሁን የደንቢዋ ብቻ ናች የወጣችው፣ ሌሎቹ የታሉ? እሷ የመጀመሪያዋ ዕጣ ናት ተብሏል። የታሉ?
በደንቢዋ አጀንዳ አስይዞ እኮ ያንን ሊሸመልሉ ነው። ሲጀመር እንደማይደርሳት ስለሚታወቅ፣ ሰው እንደሚንጫጫ ስለሚያውቁ እሷን ብቅ አድርገው ሌላውን ላሽ ሊሉ ነው። ወይም አለ ብለው ደግሞ ሲነሳባቸውን ጥያቄ
አሁን ለምሳሌ ዱባይ ላይ የደረሳት አለች።
የሉም፣ አልወጣችም። የት አለ? እስኪ ኑ ብለናል እኮ፣ የት አላችሁ? ኑ እስኪ ንገሩ።
እኔ አላውቃቸውም። አሁን እኮ እሷ ይኸውልሽ የደረሳት
በነገራችን ላይ እሷ ብቻ ሳትሆን እች እንደሚደርሰኝ እርግጠኛ ነበርኩ ያለችው ልጅ እሷን ራሱ ሁለታቸው መልሳቸው ትንሽ እኔ እንጃ ቆም ብለን ስንመረመር እችኛዋም እንደሚደርሰኝ አውቅ ነበር አለች።
ወንዶችም አሉ እኮ። ወንዶችም አሉ።
ታዲያ እኛም ቆርጠናል፣ ለምን አልደረሰንም? ለሚቀጥለው ትምህርት ነው። ደግሞ የትኛዋ ናት ጴንጤ ልጅ ከኩዌት ነው ከየት ነው ስንተኛ ዕጣ እንደሆነች እሷ ትናንት ጸሎት ሲደረግ እንደሚደርሰኝ እርግጠኛ ነበር።
ኩዌት።
Why እንዴት?
እሺ ይኸውላችሁ አንድ ነገር ልንገራችሁ።
እስኪ መልሱ አንዳንድ
እጣው ሲወጣ ቆይ live ላይ አልነበሩም እንዴ?
እንዴት በሉ።
እጣው ሲወጣ እንደሚሽከረከር ነገር አላያችሁም?
አይተናል።
ታዲያ እሱ ምንድን ነው? እጣው ማውጫ አይደለም እንዴ? እሱም አይታመንም።
አይተናል። መች ታየ?
ልጆቹ ሁለታቸው የሰጡትን መልስ ግን አዳምጡትማ። የዚችኛዋና ያችኛዋ አሁን ጴንጤዋ ልጅ እንደሚደርሰኝ እርግጠኛ ነበርኩ። በዚህ ልክ እንዴት እርግጠኛ ሊኮን ቻለ? እኔ ጥያቄ የሆነብኝ ይሄ ቃል ነው። ሁለቱ
እኛም እኮ ጭንቅላታችን ብዙ ነገር ሲጠይቀን መልስ ስናጣ ነው እዚህ ጋር የመጣ ነው። መልስ
ሁለቱ ነገር
ማለት አሁን ይኸውላችሁ የደንቢዋ ሳይሆን ከደንቢዋ በፊት የነበሩት እጣ የደረሳቸው።
እኔ የበፊቱን አላውቅም፣ አላየሁም። ባላየሁት ነገር ግን ሁለቱ ላይ እዚህኛው ቆርጬ ስለነበር እኔ እየተከታተልኩ ነበርና አውርጄ በሁለቱም ነገር እንዲያውም በሁለት ስልክ ነበር የምከታተለው። አንደኛው share screen እያስቀመጥኩ ማለት record ማለት የሁለቱ ልጆች ንግግር በቃ ከአእምሮ ያልጠፋ፣ ማናችንም ይደርሰናል ብለን የተቆረጥነው ግን እችኛዋ ለጓደኞቿ እንደሚደርሳትን ስታወራን ነበር እንዳለች ሆነ። Okay፣ እነሱ መንፈስ ቅዱስ ናቸው ወይስ ምንድን ናቸው? የዚህን ያህል ማለት ነው። ያችኛዋን ጴንጤዋን መጣ እኔ ትናንት ጸሎት ሲደረግ የሆነን አዲስ ነገር አለ ይደረጋል ይሆናል ስለተባልኩኝ እንደሚሆን እርግጠኛ ነበርኩ። እንዴት በዚህ ልክ
አይደለም ይኸውልሽ፣ ሲሽከረከር የነበረው ቁጥሩ ነው ሲጽፍ የነበረው ቁጥር እኮ ነው እዛ ላይ ሲወድቅ የነበረው።
እንትን እያለ
ከዛም ስም ስማቸው ይወጣል።
ላይ ብላይ ነበርኩ።
አዎ እኔ ግራ ያጋባኝ እሱ ነው። ሲጀመር እኔ ለመቁረጥም አላስብም።
አይ system ቴክኖሎጂ ብዙ ነገር
የቤትን ያክል በ2,000 ብር
እውቀት በሌለ ነገር መናገር አልችልም። የሁለቱ ንግግሮች ግን ከአእምሮ አልጠፋም። የሆነ ነገር ጥያቄ ፈጥሮብኛል።
ንግግሮች እንዳለ ሆኖ በፊት የደረሳቸውም ሰዎች ሆነ አሁንም የደረሳቸው ሰዎች ራሳቸው ራሱ ይፋ ወጥተው አውጥተው ይሄው ይሄ ደርሶናል ብለው እንኳን ባይሉ ጓደኛ የላቸውም፣ ቤተሰብ የላቸውም፣ አብሯቸው የሚሰራ ሰው የለም። እስቲ አዎ እኔ አውቃታለሁ እከሌ ጓደኛ ይሄ ደርሷታል፣ አዎ እኔ አውቃታለሁ እሷ እንኳን ባትወጣ የሚል እንኳን የለም።
Share share ተደራረጉና ይምጡ። እጣቸው ደረሰ የተባሉ ሰዎች ይምጡ እስቲ ይናገሩ። ለሌላውም
አንደኛዋ ብርን የወሰደችዋ ምን ብር የተቀበለች ሰምቻለሁ።
እስኪ ሪም ጎልድን ጥሯት እስኪ፣ ሪም ጎልድ ትጠራ እስኪ። ለሪም ጎልድ ሸራ።
ኧረ አትናገርም ተይ።
እሷ ጋር ራሱ ትናንትና ችግር ሁሉም ችግር በመጠኑ ትንሽ ቢሆን
ትናንትና 300,000 ብር ወስዳለች።
አንቺ ሪም ጎልድ ጥሩ ምናምን አትበይ። አሁን ለምሳሌ አንቺ
ሌሎች ናቸው
እሷ ወስዶላታል።
ኧረ ሌሎች እንደ ደንቢዋ ያሉት
እና እዚህ ጋር እስኪ ደርሶኛል፣ ወላሂ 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 ደርሶኛል፣ ህጋዊ ነው ትበለን።
መሀል ላይ
ይኸውልሽ እሷ እኮ ብር ነው እቤት የደረሳቸው፣ እቤት የደረሳቸው ይሻላል። የእሷ ብር ነው።
ቤቱን የሚያሳየው ቤቱን የሚያሳየው
አዎ ብሩን ይሰጧታል፣ ችግር የለውም።
አትመጣም፣ ሲጀመር አትመጣም።
ሌላ ደግሞ እኔ ጥያቄ የሆነብኝ ነገር ማለት ነው፣ ጥያቄ የሆነብኝ ነገር እጣ ከሆነ ሎተሪ ከሆነ ለምንድን ነው አገር ውስጥ ያለ ሰው ማሳተፍ የማይችለው? እችን እስኪ ለምንድን ነው
በስደተኛ ላሉት አዝነው ነው
No እሺ፣ ከስደት የተመለሱ አሉ እኮ እዛ ምን ችግር አለው ቢቆርጡ?
ምን ችግር አለው? ስደተኛስ እንደውም አሁን ባለው ኑሮ ደህና ነው፣ እየሰራ ነው የሚኖረው። አገር ውስጥ ያለው በቤት ኪራይ የሚንገበገበው አይብስም?
ትዕግስት፣ ትዕግስት፣ ወራጅ፣ ትዕግስት፣ ወራጅ ወራጅ አለ።
አይብስም?
ይሄ እዝነትም አይደለም፣ የእኛ ለውጭ ሀገር ያሉ ሰዎች እዝነት ምናምን ሳይሆን በተለየ ነገር ደግሞ ውጭ ሀገር የሚኖሩ፣ ከኢትዮጵያ ውጭ የሚኖሩ ሰዎች የዋህ ናቸው። ማለት የማመን ችሎታቸው በጣም አናሳ ነው። በጣም ያን በቃ ያምናሉ።
ልባችን ስስ ነው።
አዎ ስስ ነው ልባችን። ኢትዮጵያ ውስጥ የሚኖር ሰው አንድ ነገር ለምን 5 ሳንቲም አይሆንም ትንታኔ ውስጥ አስገብቶ አውጥቶ አውርዶት ካልሆነ በስተቀር እጁን አያስገባም። ሀገር ውስጥ የሚኖር ሰው ማለት ነው። ያውቃል። ሁሉም እያንዳንዱ የኢትዮጵያ ሕዝብ ተንኮል ያውቃል።
እኔ በቃ የሸተተኝ ነገር እኔ ምንም ማውቀው ታሪክ የለኝ፣ ግን እነዚህ ሶስት ነገሮች የልጆቹ የሁለቱ እርግጠኛ መሆን፣ እጣው ውስጥ አገር ውስጥ አለመሳተፍ በቃ በጭንቅላቴ ጥያቄ ፈጥሮብኛል። ለምን ገንዘብ እስከከፈለ ድረስ የትኛውም ሰው እድል ከሆነ እድሉን ይሞክር፣ ሎተሪ ከሆነ ሎተሪ ነው። ስደተኛ ይሄ ለስደተኛው ሳይሆን አገር ውስጥ ያለው ሰው አይብስም ወይ በቤት እጦት የሚንከራተተው? ለምን ሁሉም እኩል አልተካተተም? እቺ በጭንቅላቴ ከድሮም ጀምራ ያለች ናት። ሶስቱ ነገር እንጂ ሌላ የማውቀው ነገር የለም። ሶስቱ ነገር ግን why ለምን? ለዚህ መልስ ለምን?
መንገዱ ህዝብን በሚያረባርብ መንገድ ነው የመጡት። ገብቶሻል? ምክንያቱም ማለት ነው እኛ ውጭ የምንኖር ኢትዮጵያኖች ብዙ ጊዜ የቤት እድል የለንም። በቤት ብዙዎቻችን በቤት
እኔ ለምሳሌ ፈርሶብኝ 16 አመት ሰርቼ የሰራሁበት ፈርሶብኝ በሳምንቱ ነው ወጣሁት። በሳምንቱ።
ሁላችንም እንደዚህ ነን። በቃ እኔም እንደዛው እንደ አንቺ ማለት ነው።
ግን እኛ እድል ስላገኘን ደግመን ወጣን።
አሁን ቤት ብባል ቤት ብባል አሁን
እድል ስላገኘን ደግመን ወጣን። መውጣት ያልቻሉ ግን እዛ ያሉት ለምን አላሳተፈም? እውነት ለሰው ከሆነ የታዘበው እኔ ይሄ ነው በቃ ጥያቄ የሚጠይቀኝ። ማንም ሰው አግኝቶ ያጣል እኮ። የእኛ 2000 እነሱ አተው ነው 2000። እውነት ከሆነ ለምንድን ነው የማያካትቷቸው?
አያምኑም።
እውነተኛ ከሆነ አሁንም ያካታ አካሄዱን የትም ሆነ የትም ሰው ይቁረጥ።
ኢትዮጵያ
እሺ።
እኛ አሁን ለምሳሌ ኢትዮጵያ ያሉ ሰዎች ይሄዱበታል። ብራቸው አውጥተው ሲሰጡ ብዙ ነገሮች ይሄዱበታል። ለማወቅም ይፈልጋሉ። አንዳንድ የመንግስት አካል ወይም ደግሞ ባለስልጣን ሊያሳውቁም ይችላሉ። የኢትዮጵያ ያሉ የእኛ ደግሞ ብራችን ሰጥተን ያቺ ከመጠባበቅ ውጭ ምንም አይነት መረጃ አናወጣም፣ ከማንም አንገናኝም።
ሁለተኛ ደግሞ ነው የጠበቅኩት ከውጭ ወደ ውስጥ ክስም ላይቻል ይችላል። በዓለም የተፈተነ ሰው እንዴት ተደራጅቶ ወደ መክሰስስ ሊሄድ ይችላል?
Oh my God። ስለዚህ እኛ ቤት የለንም።
የሆነ system ም አለው እና ብዙ ጊዜ ዝም ብለሽ በጭንቅላት ስታስብ የሚመጡ እኔ ዋና ዋና ሶስቱ ነገር ነው ጭንቅላቴን የሚጠይቁኝ። ዝም ብሎ እንደ ሰውኛ ወደ ውስጥ የሚጠይቀኝ ሶስቱን ነገሮች ነው። ከዛ ውጭ እኔ የማውቀው ነገር የለውበትም። ግን ሶስቱ ነገሮች ለምን እንደ ሰው ሁሉ
ሲጀመር ሰክሰስ ራሱ ዋትሳፕ እንትኑ ላይ አሁን የቆረጡ ልጆች ቢያናግሩት መልስ አይሰጥም። እድልሽ ነው አላውቅም ነው የሚለው።
እኔ ቆርጫለሁ፣ ልኮልኛል፣ ደረሰኝ።
ሀቢባ ደግሞ አይመለከታትም።
በሰዓቱ ግን አንድ ነው የቆረጡት።
ገብታችሁ ጠየቃችሁ አልጠየቃችሁ
ግን የሚገርምሽ ብዙ የቆረጡ ሰዎች አሉ የሚባለው ግን fair አይደለም። እድል ከሆነ ሰዎች ደግሞ አንድ ነው፣ አታግበሱ። በብዙ አይደለም። እድል ካለ አንድ ነው። ቢሆንም ባይሆንም ብዛት አታጥፉ።
የምን ሲረከቡ ማሳየት
ሰላም እህቶች እንዴት ናችሁ? ይቅርታ በጣም።
አለን። ቀጥል።
እኔ ግን እንደሚመስለኝ ከሆነ ቤቱ ያለቀ አይመስለኝም፣ ገና ነው እንደሚመስለኝ ከሆነ።
እሱ የማለቅ ያለማለቁ ጉዳይ ችግር የለውም ውዴ።
ግን ከዚህ በፊት የደረሳቸው ሰዎች ፎቶቸው ተለጥፎ የለ ለምን አይመጡም? ለምን አይነግሩም?
አንቺ አሁን የውልሽ ፍቅር የውልሽ አንቺ ለምሳሌ አንድ ሰው እኔ ቤትሽ መጥቼ ዛሬ ይሄ ነገር ለአንቺ surprise አረግሻለሁ፣ እዚሽ ጋር መጥተሽ እንዲህ እንዲህ ብለሽ አውሪልኝ ብዬ ብልሽ ከማውራት ወደ ኋላ አትይም።
ግን በኋላ ስምምነታቸው ይፈርሳል። ሚዲያ ላይ እኮ ይወጣል።
ይሄ የታወቀ even ያለ ነው ግድ ነው።
ሳይስማሙ ሲቀሩ
ለዚህ እኮ ነው ጊዜ ይፈተዋል ያልኩት እኔ ለዚህ ነው።
እቺ ልጅ አታወጣም። ለምን ብትይ በውስጥ ስታወራ የኖረች ነች ከእሷ ጋራ። ስለዚህ ላውጣ ብትል ይሄን ታወጣባታለች። እጇ ላይ ያለው ሚስጥር ዝርግፍግፍ ታደርግባታለች። የባሰ ሌላ ችግር ውስጥ ትገባለች ልጅቷ።
እሷ ራሱ
ጓደኛዬን ያለችው አዳምጡ።
እዚህ
እቺ ልጅ ማለት ነው ለምን order አደረጉ አካላችሁ ከዚህ ቀደም እሷ ቤት ገብተው ባሌን ቀማችን ቀማችን ጸብ ጀምረው እሷን ላጠፋት ተከትያ ቤሩት ድረስ መጣ ብላታለች።
እዚህ ላይ ያላችሁ ሁላችሁም ቆርጣችኋል።
ከዛ በኋላ
እኔ ብቻ ነኝ ያልቆረጥኩት።
ይቅርታ በጣም እዚህ ላውራ፣ ኔትወርኬ እያስቸገረኝ ነው።
አንድ ዕጣ ቆርጫለሁ እኔ በበኩሌ። ግን እኔ መጀመሪያውን ቁጥሩን ሳየው
ቀጥ
ኧረ እኔ አልቆረጥኩም።
ከብዶኛል። ለምን double double ቁጥር ስለሆነ ምንም የዕጣ አይነት mood አልገባኝም።
እኔም አልቆረጥኩም።
Double ቁጥር ብዙ አይደርሰኝም። እኔ እርሜን ያወጣው ድሮ ነው። እንደነሱ ይደርሰኛል ብዬ አልጠበቅኩም።
ሰላም እህቶች፣
አሁን እናንተ 106 ሰው tap tap አድርጉ፣ ይልቁ ነው tap tap አድርጉ።
እንዴት ዋላችሁ?
እኔ
ሰላም ነው። አይሰማም? እንደማመጥ።
ቀጥይ።
እንዴት ናችሁ?
አለን።
አዎ ይቅርታ ኔትወርኬ በጣም እያስቸገረኝ ስለሆነ ነው። እና ችግር አለ እንዴ? እኔም ስለቆረጥኩ ለዛ ነው፣ አጋጣሚ ነው ያየሁት። ችግር አለባት። ቆርጬ ግን አልደረሰኝም።
ያለፈ አለፈ፣ የሚቀጥለው
ያለፈው አልፏል። በሚቀጥለው ግን እርግጠኛ ሳትሆኚ አትቁረጪ። ምክንያቱም ምን እንትን እውነታ ይዘሻል?
እንዴት ነው?
ለምሳሌ ትኬት ስትወስጂ ቤት እንደሚደርስሽ በምን እርግጠኛ ሆነሻል?
አይ እኔ በፈጣሪ ነው፣ ፈጣሪ ቻንሴ በፈጣሪ ነው የምተማመን እንጂ በሰው አይደለም። እጣ ሲሉ ያው ፈጣሪ ለምኜ በቃ አጋጣሚ ከደረሰኝ በሚል ነው። ግን ደግሞ አልደረሰኝም እና እኔ ደግሞ አጋጣሚ ሳያቸው ይሄ ልጅ ባለፈው አንደኛ ደርሷታል እና በአጋጣሚ ነው ያየኋችሁ። ችግር ካለ ለመጠየቅ ነው የገባሁት።
እኔ በነገራችን ላይ እጣ መቁረጥ የትኛውም ቦታ ላይ ሎተሪ ምን ቆርጠን እኮ እናውቃለን። ግን ሰዎች በብዛት አትሸወዱ። ካረጉም አንድ ነው መሞከር ያለበት። ከዛ ቀጥሎ ደግሞ የሚቀጥለው ሰው አስተያየት ሲሰጥ ከመሳደብ ቆም ብሎ ማዳመጥና ለሚቀጥለውም የሚመስለውን አቅጣጫ አሳምሮ አይቶ ማድረግ ነው። በተለይ ከአንድ በላይ በየትኛውም በእድል ነገር ባትሞክሩ ጥሩ ነው። እኔ በበኩሌ በየትኛውም ቦታ ማለት እድል አንዴ ነው። 10 ስለቆረጥሽ አይደለም።
ወይ ጉድ! እንደውም አሁን ጀምሯል አይደለ?
እና አሁን እቺ ልጅቷ ምን አጥፍታ ነው?
አሁን ሌላ አዲስ
ስሚ፣ ስላልሰማሽ ስሚ፣ ልጅቷ ምንም ስሚ፣ ዝም ብለሽ
እሺ okay።
ወቆ የሰሙ ሲያወሩ አዳምጪ ከመቸኮል።
ኧረ አሁን ከአሁን በኋላ እንዳትቆርጡ እባካችሁ ይቅርባችሁ። መድረስ አለመድረሱ አይደለም፣ ድራማ እየሰሩ እነሱ ገንዘብ እየሰበሰቡ ነው። መንግስት ለምን አላስቆመም ከተባለ መንግስት ብር የለውም፣ ብር ማግኘት ይፈልጋል። ብሩ በባንክ ነው የሚንቀሳቀሰው። ስለዚህ ባንክ ይጠቀምበታል። በኋላ ላይ ግን ቤት እንኳን ተሰጣችሁ ይሄ ነው ምናምን ብትባሉ የእውነት እንኳን ቢሆን መንግስት ይወስደዋል። ህገ ወጥ ነው፣ ህጋዊ ፍቃድ የለውም።
ህግም በል ያለበት ሀገርም ቢሆን የሌለበትም ቢሆን አሁን ላልሽው ማለት ነው። ለምሳሌ እኔ 15 አመት ግብር ስከፍልበት የኖርኩኝ የመሬት የአፈር ግብር ስከፍልበት የኖርኩኝ ደህና ሰንብች ነው። ከመጣ መጣ፣ ህጋዊ ሆንሽ ህገ ወጥ ሆንሽ ተጠቅሞብሽ መገፍተርሽ የኖርንበት ነው። እያመናችሁ ግቡበት የትኛውም ቦታ
ኧረ ብሏል
የመሰለውን ያድርግ አታድርግ፣ ጭንቅላት አለ የሰው ልጅ ለራሱ ራሱ እያሰበበት ያድርገው። መስማት ግን ጥሩ ነው።
አዎ ማዳመጥ አሪፍ ነው።
አዎ እኔ የምስማማው እሱን ነው። ከመፍረድ እና ለሰው ጠበቃ ከመሆን ለራስ አዳምጦ የሚበጀውን መወሰን። 2000 ብር ትልቅ ነገር ሆኖ አይደለም፣ ግን አካሄዱን አምነሽበት አቀሽ የትኛውም ግራ ቀኝ አውቀሽ አውጪ። እኛ 15 አመትም እኮ የሰራንበትን ደፍተን መተናል። እለፍ ካለው ያልፋል፣ እለፍ ካላለው እለፍ አይለውም። ግን አዳምጦ መወሰንና አቅጣጫን እያገናዘቡ ማድረግ የትኛውም ሰው የበሳል እንትን ነው ብዬ አስባለሁ እኔ በኩል።
ነገር ናቸው እንግዲህ ካልሰሙን ምን እናርጋቸው? አትቁረጡ። እሷ እኮ እጇን ታወጣለች። አሁን እዛ ጋር ስለለፈለፈች ምናምን እኔ ማስታወቂያ ስራ ያለኝ ሰራሁኝ ስራዬ ነው ነው የምትለው። በቃ ቲክቶክ ነው ሰጠኝ ሰራሁ ነው፣ ህጋዊ ነው ህገ ወጥ አይደለም። እሱ በኋላ ላይ እንግዲህ ካስጠየቃት ይጠይቋት። እሷ የሰው ፎቶ እየለጠፈች ሌባ ነው ወራዳ ነው እያለች ስትጠይቅ ከእሱ ያልጠየቀ ህዝብ እዚህ ጋር ማስታወቂያ ሰርተሽ አስበልተሽናል ብሎ ከእሱ አይጠይቃት። በደንብ የኢትዮጵያውያንን ልብ ገልባ ያየች ሴት ናት። እናንተ በተለያየ ሀገር ላይ እየዞርን ስንሰራ ለመብትሽ ለተበላሹ ገንዘብ ላለሽ ደረሰኝ ራስሽ አንድሽ ወጥተሽ ክሰሻት። ከዛ በኋላ እሷ በምትተፋው ካሳ ጠበቃውን ትከፊዋለሽ። አከተመ። ጠበቃ ግዙና ክሰሷት። አይ ጠበቃ የለኝም ካልሽ መንግስት ባለሽበት ሀገር ጠበቃ ያቆምልሻል፣ ይተባበራሉ። ግን አይ እኔ በራሴ ካለኝ ገንዘብ ጠበቃ ገዝቼ ተከራክሬ አፈር ከድቤ ነው የምታቢያት። የሄድሽባትን የወጣሽበትን የወረድሽበትን መረጃችሁን በደንብ ሰብስባችሁ ነው ራሷ በቪዲዮ በምትለቀው መረጃ ላይ ቀብ አድርጋችሁ ያዙ።
በራሷ በተዝረከረከችበት ራሷን ጎል ትከቷታለች። ከዛ ውጪ ከፍላ ማትጨርሰው ገንዘብ ነው የምትቀጣው። ከፍላ ታስራ ማትጠብቀው እስራት ነው የሚጠብቃት። ጥንቃቄ አታደርግም ሴትዮዋ፣ ብዙ ጊዜ ትዝረከረካለች። እና አትቁረጡ፣ እዛ ውስጥ ከመግባታችሁ በፊት አትቁረጡ። አይ እኛ ብንበላም መብታችንን የምናስከብርበት አካሄዳለን ካላችሁ መብታችሁ ነው። ግን ለዚች ብር ምናምን ምናምን አትበሉ። ለድሃ ስጡ። ድሃ ሞልቷል፣ የወደቀ ሞልቷል። ሹራብ የቸገረው ብርድ ገላውን
አይ አውቆ ከገባበት ነው እኮ፣ አውቆ ከገባበት የሰው ልጅ መብቱ እኮ ነው። ያውቆ መበላት ከፈለገ
አውቃችሁ ከገባችሁ መብታችሁ ነው አልኩ እኮ።
ሲጀመር እኮ ለዚህ ማህበረሰብ ምንም አይነት እጣ ድርሻ አይልም።
ወይ ጉድ! የሰራነውን ቤት አንዳንድ ያመሯችን ክርስቲያን ተስፋ አይቆርጥም የሚባለው እንጂ የሰራንበትን መች ኖርንበት።
እድሉ ነው። ይሄ እድል አይደለም። ይኸውልሽ ይሄ ድራማ ነው ሀቢብቲ። ምንም አይነት ይሄ የቆረጠ የመዳም ቅመሞች አንድ ጣት ድርሻ አይልም። እዚች ጋር ሚዲያ ላይ መጥተው አዎ ቤት ደረሰን የሚሉ ሰዎች ሌሎች ናቸው እንጂ ትኬት ቆርጦ እጣ የደረሰው ሰው አይደለም።
እናንተ ቆይ እኔ አሁን ልጅቷን እንደዚህ ለምን ልብስ ለብሰሽ ይሄን ይዘሽ ይሄን ይዘሽ ቅረቢ ለምን አሏት? እውነት ከሆነ
እኔ ግን ከመቼው ጸጉሯን ፈሸነችው?
ደረሰኝ።
አይ እሱስ ልጅቷ ሁሌም ሽክ ብላ ነው የምትወጣ። እኔ እከታተላለሁ።
አይደለም አይደለም፣
እኔ እንትን ያለኝ ይኸውልሽ፣ አንደኛ ምንም ለየት አልታየባት፣ ሁለተኛ ቤትን ያህል ደርሷት አልሄድም ኮንትራት ገና ስንት ዓመት መስራት አይደል እንዴ?
አይደለም አለባበሷ አይደለም ድጋሚ አመጧት እኮ አይደለም በዚህ አለባበሷ ተይው፣ እሺ ችግር የለውም። ግን የጎንደር ቀሚስ አስለብሳ ስዕል አድኖ ያዢ ብላ ያስወጣቻት ልጅ ዱባይ የምትኖር ልጅ ናት። እሷ እዚህ መጣች የሰው ፎቶ ለጥፋችሁ ምናምን ብላ ተወራጨች። አይመለከትሽም አልኳት። ከዛ ልትገባ ፈለገች፣ ስሰጣት እምቢ ብላ ሄደች። ወዲያውኑ ልጅቷን አስለብሰው በሀቢባ ቤት አመጣቻት። እንደዚህ ነው ያደረጉት። ለምን ይሄን አስፈለጋችሁ? እውነት ሀቀኛ ከሆንሽ ትንሿ ጎርጎራ ነይና እኔ ጋር መልሽ፣ ከዛ record ኡን አወጣልሻለሁ አላልኩም ካልሽ ማለት ነው አወጣብሻለሁ። እዚህ መተው ጻፉልኝ፣ በውስጥ ተላከልኝ የተላላክሽውን ማለት ነው። ስለዚህ ያስለበሷት ሌላዎች ናቸው። ድጋሚ ያለበሰች ካለች አላለች፣ ለበሰች አለበሰች እኔ ጉዳይ አይደለችም ልጅቷ። ግን ልጅቷ ለምን እንደዚህ አይነት ስራ ውስጥ ትገባለች? ለምን እንደዚህ አይነት ድራማ ውስጥ ትገባለች? መጀመሪያ የመጣችበት ስራ ቆሻሻ፣ ጓደኛዬን ላጠፋ፣ ባሌን ወስዳብኝ፣ እንደዚህ አርጋኝ፣ እንደዚህ አርጋኝ ብላ እሷ ቤት ስትናዘዝ ቆይ፣ አሁን ደግሞ ብትገባ ወንጀል ውስጥ እሷ ስለደረሳት አልደረሳት እኮ አይደለም፣ ይደርሳትም ላይደርሳትም ይችላል። ግን የምትሄድበት አካሄድ እየተንሸዋረረ ነው። ለሌላም ሰው ታስበላለች ይቺ፣ ሌላም ሰው አደጋ ላይ ይወድቃል።
አሁን እሷ የራሷ ጉዳይ፣ ሰው ግን መንቃት ያለበት የሚሰማ እንግዲህ ቆም ብሎ ግራ ቀኙን ማየቱ ጥሩ ነው። ወደሽ ከገባሽ ወረቀት ማይክፋሽ እሷ ገባችበትን እዛው በድጥ ወደ ማጡ ገብታ
የሄዱበት አካሄድ በጣም ሸውራራ ነው። እዚህ ጋር የማይመለከታቸው አካላቶች ስላሉ እሱን አላነሳውም ግን እረፉ በቃ እንደዚህ አይነት ነገር ውስጥ አትግቡ። ልጅቷ ስትፈልጉ ቦጫጭቋ፣ ስትፈልጉ እንደፈለጋችሁ አርጓ፣ ሲፈልግ አባቷ ይጠይቃችሁ፣ ስትፈልግ እናቷ ትጠይቃችሁ፣ አይመለከተንም። ግን እንደዚህ አይነት ነገሮች የማርያምን ስዕል እያስያዛችሁ እንደዚህ በይ እንደዚህ በማይመለከታችሁ ሰዎች ማለት ነው፣ ሃይማኖቱን የማት ሰዎች ተደርድራችሁ የረፍ ስታጨበጭቡ ነው። እናንተ ብትሆኑ ዛሬ የዛን ቀን ስንቴ ይቅርታ ባስጠየቃችሁ፣ ስንት ሰው ይቅርታ በጠየቀ፣ ስንት ሰው ይቅርታ በጠየቀ ወስዳችሁ በደፋችሁ በአንዲት እንትን ሴት አይደለም ይቅርታ ስታስጠይቁ የዋላችሁት። እነዚህ ምንድን ናቸው? ምን ይሰራሉ ካዲያ? ምን ይሰራሉ? እሱ አንዴ ማርያም፣ አንዴ ገብርኤል፣ አንዴ ምንትስ እያለች ስጣጥር ሰውየው ምን እንደሚመስል ተመልከቱት። ሰውየውን የትቸው ነበረ። ምክንያቱም ነጋዴ ነው፣ ንግዱን ነግድበት የምታስበላቸው ልጆቹን ሀቢባ ናት ብዬ ግን እሱ ራሱ ችግሩ ስላለበት ብቻ ተደናግጦ እንደዚህ ጮጮ መስሎ መጣ። አይኑን ብጮ ጥብ አድርጎ በኋላ ላይ ልትሰጣቸው ነው ወይ ነው ጥያቄው። ከሰጣቸው ጥሩ ነው። ዛዛ ሀሳብ ካለሽ ቀጥይ። ውሸት ነው ውዴ፣ የለም የለም፣ አትሸወዱ። ገብታችሁ ካልተናገራችሁ አወርዳለሁ።
እኚህ ምንድን ናቸው ታዲያ guest ላይ የተሰበሰቡት የነበሩት?
አድማቂ ወረኞች ታዳምቁ ነው እንጂ እንደዚህ አድርገው በመዝሙር አቀናብረው ምናምን ለቀቁት። ደግሞ ታዳምቁ ነው እንጂ እንደዚህ አድርገው አሁን እነዚህ ራሱ መዝሙር ውስጥ መግባት የለባቸውም ለራሳችሁ ማለት ነው። እኛም አይመለከተንም። የሃይማኖት አባቶች መልስ ሊሰጡበት ይችላሉ። ግን የራሳቸው የሃይማኖት ስለማይፈቅድ የለም ውዴ።
ሰላም።
ሰላም። ቀጥ ቤላ ቀጥ ቤላ ትቀድምሻል። ድራማ ነው ውዴ። የለም ቤት ቀጥ ቀጥ ሀሳብ።
ይሄ ነገር እውነት ነው እንዴ? ውሸት ነው?
ውሸት ነው ውዴ። የለም።
አይ ጓደኛዬ እኮ ደርሶኛል ብላ ባለፈ ጊዜ በቀደም፣ በአሁኑ ሳይሆን በዛኛው ወር
እሺ
ደርሷል ነበረና እውነት ነው ይደርሳል ብላ ቆረጥኩኝ። ግን በዚህኛው እኔ አልደረሰኝም። የምታውቁ ነገር ካለ።
ደርሷታል። እስኪ ጠይቂያት። አሁን ተረክባለች። ደርሷታል። ጠይቂያት።
በአሁኑ አልቆረጠችም።
በበፊቱ የበፊቱ
500,000 ብር ነው የደረሳት እሷ።
አይ በይ በይ እናቴ፣ ስለ ሪም ነው የምታወሪው? ሪምማ friend እኮ ናት እህቴ። ተይ ተይው፣ አልገባሽም ገና። ቀጥይ፣ ከታች ያለሽ ሪምማ ሸሪካቸው እኮ ነች። ምን ሆነሽ ነው? ሪም ልንገራችሁ፣ ከዚህ ቀደም የሆነ ልጅ ውዝዋዜ ሲጀምሩ አንደኛ ለወጣ 10 ግራም ወርቅ እሸልማለሁ አለች። ከዛ ወርቁ ልጁ አንደኛ ወጣ፣ አንደኛ ወጥተሃል አሉት። ሌሎችም ሶስተኛ አራተኛ ለወጡት ሶስተኛ ለወጣችው ልጅ Never Give Up ገዛችላት። አንደኛ ነበር የሚገባ ስላልሰጣችኋት እኔ እሰጣታለሁ ብላ 10ሩን ገዛችላት። ይህችኛዋ ምስኪኑ ልጅ ከዛ አንደኛ ወጥቻለሁ ብሎ በምን አድራሻ ልላክልህ አለችው። አይ እኔ ጓደኛዬ እዛ ስላለች ታመጣልኛለች፣ ለእሷ ትሰጫታለሽ አለ። ልጅቷ ሄደች። በማግስቱ የለም፣ በማግስቱ ሄደች የለም። ከዛ ልጁ ሰላም ቀጥይ።
እግዚአብሔር ይመስገን።
አዎ።
እንዴት ነው? ውሸት ነው ማለት ነው ይሄ ነገር?
አረ ድራማ እየሰሩ ነው እነዚህ ውሸታም።
እኔ የሚገርመኝ ማለት ነው በውስጥ እያባበሏቸው ነው እንዳትናገሩ፣ 100,000 ብር 200,000 ብር እንስጣችሁ እና ዝም በሉ እየተባለ ነው። እውነቱም ውሸት ነው ይሄ ነገር? በእናታችሁ እየተበላ ነው።
ተባረክ። ይኸው ቀስ እያለ እውነቱ እየመጣ ነው። እቺ ሲጀመር እቺ ከላይ ያለችው አንደኛ ዕጣ ወጣለች የተባለችው ልጅ እሷ ቤት ብዙ የታሸገ ሚስጥር አላት። ጓደኛዬን ላጠፋት ባሌን ስለነጠቀችብኝ ተከትያት ነው ቤሩት የገባሁት። ቤሩት አግኝቻት ስከታተላት ስከታተላት ከዛ በኋላ በሰላም እያወራን ምን እቺ ልጅ ጠፍታ ያለች ይመስለኛል፣ ጠፍታ ይመስለኛል የምትሰራው ግን ኮንትራት ነኝ አለች። ወታ ደግሞ እና ስከታተላት አለች እንደ በፍቅር እያጫወተችን እያወረች ምን አለ የአክስቴን ቤት ብትገዢ፣ የአክስቴን ቤት ታውቂው የለ ግዢው አለችኝ። የአክስቷን ቤት እንድገዛ አደረገችኝ። የአክስቷን ቤት ገዝቼው ብሩ ከፍዬ ሳልቅም ሳልጨርስ መንግስት አፈረሰው። እንደሚፈርስ አውቀው እነሱ ብሬን አስበላችኝ አለች። ከዛ በውስጥ ያለ የሌለ ሚስጥሯን ዘግዝጋ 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 ሰጣታለች። ይሄ ወንጀል ነው፣ አሳስርሻለሁ፣ ሰጥብሻለሁ፣ አውጣብሻለሁ እያለች ስለምታስፈራራት ብር እንኳን ባሰጣት ይቺ ልጅ እሺ ነው የምትለው፣ እሺ ነው የምትለው። የደንቢዋ ምንም አትልም። ሌሎቻችሁ የምትከራከሩ ልጆች
አንድ ነገር ጥያቄ አለኝ። እኔ እህቴ ጥያቄ አለኝ። ጥያቄም ምክንያቱም በፊት ሲጀምሩ መኪና ደረሳቸው፣ ቤት ደረሳቸው የተባሉ ልጆች ጠፉ ወይ ገብተው አላሳዩንም። ገብተው ይኸው እኛ የተሰጠን ቤት ይኸው ገብተን እየተዝናናንበት ነው አልተባለም። ለምን እውነት እውነት ቢሆን እኔ ልጆች ገብተው ወይ አንድ ሰው ከአንድ ጣው አንድ ሰው ገብቶ ያሳየን ነበር ቤቱን። እውነቴን ነው። አሁን ግራ ገብቶኛል ራሱ። እኛ አሁን እጣው ተደረሰኝ፣ እሺ እኔ ገብቼ ይኸው ቤቴ ብዬ በሚዲያ ላሳይ እችላለሁ፣ ግን ያሳየ ሰው የለም። ይሄ ነገር እውነት ሐሰት ነው?
ለምን ቁልፍ ራሱ ሲያስረክቡ መታየት ነበረበት እንጂ አሁን ሶስተኛ ዙር ነው አራተኛ ዙር አይደለ የደረሰው?
ባለፈው አሳይተዋል፣ አቤብቴ አሳይተዋል። እሱ ሰውን አያሳምንም። ዋነኛይቱ ቤት የደረሰው ሴትዮ ቤት ሂዳ ይኸው ቤቴ ይኸው ይጃለሁ ይኸው ቤቴ ብላ ታሳይ። ግን አላሳዩንም እንጂ የማንኛውም ቤትም ማሳየት ይችላሉ። ግን ባለቤቶች ግን አላሳዩንም። እንዴት መኪና ደረሳሉ፣ ቤት ደረሳሉ፣ ያደረሳሉ ያደረሳሉ፣ ግን ባለቤቱ በእጁ ገብቶ አላሳየንም።
አለም አለም፣ በወሬሽ ላይ አብረሽ እንድትሄጅበት ማለት ነው። እነዚህ እጣ ወጣላቸው የተባሉ ሰዎች ቲክቶክ ላይ እስካሁን ታዋቂ የሆኑ ነበረ። ገባሽ? ግን ራሷ እሷ ከፍታ የሰጠቻቸው account ላይ ነው እነሱ የገቡት ያን ሰዓት ማለት ነው።
የት ደረሱ?
ራሷ ባዘጋጀችው ቲክቶክ ወጥተው ተናገሩ። ከዛ ውጭ ጠፉ ጠፉ፣ አይጠቀሙም የሉም።
ይቺ የዋን የማርያም ልጅ አሁን ኩሽና ነው ያለች። ምንም አልሄደችም ወይም ውስጧ ህይወት
እኔ በአፍሽ አንዴ ቆይ አንዴ ሲጀመር በራሳቸው ቲክቶክ በራሷ ቲክቶክ ወጥተው ቤት ደረሰን ብለው ለሚጠፉት ይጠፋሉ እንጂ በራሳቸው ቲክቶክ አልገቡ።
ነገር የለም።
ሲጀመረ ራሱ እኮ ቤት ደረሰኝ ቢሉት በራሳቸው ቲክቶክ ገብተው ነው እንጂ ቲክቶክ ያላቸው ቲክቶክ ምንም የማያውቁ ሰዎች ናቸው። አሁን ቲክቶክ እንትን ቤት ደረሳቸው ተብሎ የተባለው ማለት ነው። ምክንያቱም
እኔ እኮ አንዲቱ 45 45 ቆርጣለች።
ሰላም ሰላም ውዶች እንዴት ናቸው?
45 ቆርጣ ምንም ባዶ ዜሮ ነው የለም።
ሰላም እንዴት ዋላችሁ?
ደህና አልሐምዱሊላህ። ገነት ቀጥይ።
ማለት እኔ ያው እንደ ድንገት ነው ግን ሰምቼ የመጣሁት። ይሄ ቤት ውሸት ነው እያላችሁኝ ነው?
ውሸት ነው። ሀቢባ ንገሯት እስኪ። ሀቢባ ምን አገባት?
ኧረ ስንቴ አንቺ ደግሞ አሁን ደግሞ ሶስተኛ ልጀምር ነበረ።
ኦሆ እድል አንዴ ነው እናቴ።
ቡና ተወደዋል። ኢትዮጵያ ቡና ተወደዋል። ለእናትሽ ልከሽ አንድ 2 ኪሎ ቡና ትግዛበት።
አዎ ትመርቅሽ።
እሱማ እውነት ነው። ግን የምር ቆይ ውሸት ነው እንዴ? እነኛ አሁን መኪና ደረሳቸው ቤት ደረሳቸው እየተባለ እስካሁን
የት አሉ ሰዎቹ? የት አሉ?
35 ቆርጣ ሁለት መኝታ ቤት ደርሷታል እና የወዲያኛው ዞር ማለት ነው።
እኔም እኮ
ግን ሂዳ አላሳየችንም።
እነኚህ የሚደርሳቸው ልጆች ለምን ራሳቸው ቪዲዮ ሰርተው ያው ገባን ደረስን ለምን አይሉ? እንኳን እነሱ ስደት ላይ ቢሆኑ ቤተሰብ እህት ወንድም የለም።
ይኸው እንድትሄዱበት ማለት ነው። እጣ ሲወጣ ተሽከርክሮ ቁጥር ላይ ሲያልፍ አይታቸዋል።
አላየንም።
ቁጥሮቹ እየጣለ ነበረ።
እሷ ወጣጥ እኔም ግራ የገባኝ የውስጥ በወዘ እያሉ ዝም ብሎ ዱብ ዱብ የሚል ኳስ ኳስ ነገር ነው። ይሄኛው ቢሆን እንደ ወልደ ጊዮርጊስ ሀቅ አለው።
እኮ ቁጥር አለው።
ገባሽ? እኔ የሚሽከረከር ነገር ጥያቄ ነው የሆነብኝ። አይቼው አላውቅም። በእርግጥ እንደ ወልደ ጊዮርጊስ እያሳየ ለምን አይወጡም ከወጣ?
ያውልሽ ይሄ ተሽከርክሮ ዱብ የሚለው እኮ ቁጥር አለው። ቁጥር ተጽፎበታል።
አይ እንዲሁ ግን ይሄኛው ነው የሚሻለው። አይንሽ የሚያየው ፊት ለፊት አቤት። እኔ ኮምፒውተር ላይ እኔ ብዙም እንትን የለሁበትም አውቀው ነገር ግን እኔ አልተዋጠልኝም። የወልደ ጊዮርጊስ አወጣጥ ነው የሚመቸኝ። ለሚቀጥለው እሺ ወንድ ከሆነ በዛ ያውጣው ያሳይ። እንዲሁ ካወጣ
ወልደ ጊዮርጊስ ሲጀመር በነፃ ነው፣ ችግር የለውም። እቃ ስትገዢ እንደ gift የምታገኘው ነገር
አልኩኝ። አሁን ሁላችንም አንደን እኮ እሱ አሁን ሲያወጣ ፊት ለፊትሽ ነው ቁጥሩ ያሳይሻል። ያልተማረም ያዋል እንኳን የተማረ።
እሺ ጉድ ነው ዘንድሮ። እኔ በጣም ግራ
እስኪ ትዕግስቱን ይስጠን እንስማ። እኔ እንግዲህ ጉድ መቼም እያደር መፈንገሉ አይቀርም። አሁን የሚደበላለቀው የሰሞኑ የምትሄድበት ጉዳይ ነው። ከዛ በኋላ እንግዲህ
አሁን እውነት እኔ አሁን ልብ የሚረካ ምንድን ነው የደረሳቸው ትኬት ቤት የደረሳቸው ወጦ እንዲያሳዩ ይፈልጋሉ።
አዎ ይፈለጉ እንጂ ደግሞ
ይሄን እሷን ነዋ መጠየቅ ውዶቼ። ይሄንን ለምን እሷን አይጠየቅም?
ከተሸኙ ልክ ነው ካለ እውነት ካለ ይወጣሉ። እኛም ጥያቄ የሆነብን እኮ እሱ ነው።
እንደው በየጊዜው ከምንበላ እኮ ይሄን 2,000 ብር ሀቅ ቢወጣ ጥሩ ነው።
አይ በሉ 2,000 ብር አሁን እዚህ ጋር 200,000 ያለችው ደግሞ አለች ያበደች።
200,000 ብር።
ወርቅ አትገዙም እንደ እናቴ ከአንድ
100,000 ብቻ 45 ዕጣ ስንት ነው? 45 ጊዜ 2,000 ስንት ነው?
የመድኃኒዓለም
ምነው እሷ ተጃጃለች እንዴ?
አንዲቱ የቆረጠችው 45።
አሁን ዝም ብሎ ተወርቶ ብቻ ዝም ማለት አይደለም።
ኧረ አንዱም እያንገበገበ
እኔ ራሱ no እኔ ራሱ የማውቃት ጓደኛዬ የሰፈሬ ላይ ስምንት ዕጣን የቆረጠችው በቤተሰቧ በሙሉ ግን አንዱም አልደረሳት።
ትኬት ሁላ አይልኩም። የሚገርማችሁ ትኬት ሁላ የማይልኩላቸው አሉ።
ትኬት ደርሶኛል። ዛሬ ላኩኝ። በሁለተኛ ቀኑ ወረፋ በዝቶ ነው። በሁለተኛ ቀኑ ልኮልኛል። እኔ ሀቅ ሀቅ ነው። ትኬቱም አለ። በሁለተኛ ቀኑ ልኮልኛል።
ትዕግስት ለአንቺ ግን ደርሶሻል። ያልደረሳቸው እህቶቻችን
አዎ አሉ፣ ቪዲዮ ሰርተዋል። ከቀው በፊትም እኔ ደርሶኛል የራሴ በበኩል።
ብሩ ደርሶ ትኬት ሳይደርሳቸው
እህቴ
ያልደረሳቸው ቪዲዮ ሰርተው ነበር። አሁን
እጣው እንዲህ ይመስለኛል። እጣው በጣም ሰው እንግዲህ ወደ ስንት ሚሊየን ሰው እየተከታተለ ነው እና ሙሉ እጣውን ይመቱታል። እኔ ግማሹ ነው የሚመቱት ይመስለኝ።
የግማሹን ነው እንጂ አንቺ ደግሞ
እኔ የገረመኝ እኮ
የዛ ሁሉ ተመቶ እንዴት ይወጣል?
እጣው ሲወጣ አንድ ባለስልጣን በቦታው እንዴት አይኖርም? አንድ ባለስልጣን እሺ፣ ቲክቶከሮች ቤት ኬት ኮንዶሚኒየም ቤት ኬት መንግስት ሸቶላቸው ነው እያደሉ ያሉት። ሰው እንዴት ጭንቅላቱ
በዚህ ሁሉ ብር ነው እንጂ አይገዙትም ብለሽ ነው። በዚህ ሁሉ ብር ይሄ ሁሉ ሰው እንግዲህ እያዋጣ እኮ ነው።
የማትጠብቂው ሰው ቦታው ላይ ታገኘዋለሽ። እንዲሁ እኔ ግራ የሚገባኝ እሱ ነው። የማትጠብቂው ሰው አሁን እዛ ቤት መግባት የሌለበት ሰውዬ ምን ሊያደርግ የዛን ቀን እዛ ተገኘ?
እኔ ግን ለምንድን ነው አምባሳደርነትን ለመቀየር የፈለጉት በአቡ?
እና ብቻ ትዝብት ነው፣ መታዘብ ነው፣ ማየት ነው። እናቴ ጎመን በጤና ይውላል።
ቆይ እኔ ጥያቄ ያለኝ አሁን ሀቡ ይሄንን ነገር ያለበሷት ምንድን ነው ምክንያቱ?
ተምታቶብኛል። በቃ
የገቢ ምንጭ ናታ ሀቡ፣ የገቢ ምንጭ ናታ። ለምን አያለብሷት? ወርቅስ ቢያለብሷት ይገርማል እንዴ!
ጉድ! እቺ ደግሞ ማነች?
የተሰጣትም ለዛ ነው። ያለውን የሆነውን ነገር ብቻ ነው። እኛ ስለሷ ሳይሆን ሰው ቆሞ ቆም ብሎ ያስብና እየሆነ ያለውን ለሚቀጥለው እንዲያገናዝብ ነው። ሰው የሰራ ሰርቅም ዘርፍም ያገኘችውን አገኘች፣ እሱ አይመለከተንም። የቅናት ነው የሚመስለው። ሰው ግን ቆም ብላችሁ ግራ ቀኝ
ወይኔ ስደተኛም እኮ ተጫወቱበት እግዚአብሔርን።
እኮ እኔ እኮ እሱ ነው ግራ ቀኝ። ቀጥሎ ለምን አገር ውስጥ ያለውን አያካትትም? ትልቁ ጥያቄ ሶስቱ ናቸው። ሌላው ሁሉ ዝም ብሎ
እኔ አንድና አንድ ነገር ለመዳም ቅመሞች ማስተላለፍ የምፈልገው ነገር ቢኖር እርግጠኛ መሆኛ አንድ እርግጠኛ የምትሆኑበት ነገር ሳታዩ አሁንም ቢሆን ከማሰር ወደ ኋላ
እርግጠኛ የምትሆንበት ምን አለኝ ሀገር? ቆይ አሁን ምን አይነት ነው እርግጠኛ የሚያደርግ? ለምሳሌ ታዩ ሌላውን አሁን 4 ኪሎ የነበረ ሰው አሁን ከ4 ኪሎ ፈቀቅ ብዬ እኖራለሁ እወጣለሁ ብሎ አስቦ ያውቃል? እርግጠኛ የሚባል እኛ ሀገር ጊዜ ምን እንደሚፈርድብሽ አታውቂውም።
የለም አበደን። አሁን ብሩ ትንሽ መስሏችሁ ሊታያችሁ ይችላል። የኢትዮጵያ ያሉ ቤተሰቦቻችን ግን 2000 ብር በጣም ትልቅ ነገር
እሱን ሰው ቆም ብሎ ግራ
ትልቅ ነገር ነው። ለታክሲ እንኳን ለታክሲ ራሱ በከበደበት ሰዓት ነው ያለው ኢትዮጵያ ማለት ነው።
ጉድ ነው ዘንድሮ።
ኢትዮጵያ በጣም ብዙ ብር ነው፣ ብዙ ብር ነው። ያለ አግባብ ደግሞ አንድ ብር አንድ ብር ይጠይቃል። አላግባብ የወጣ ብር ማለት ነው።
አሁን የኔ ቢደርሰኝ ግን እግዚአብሔርን እንዲያው ለምን እንዲያው አወጣዋለሁ ወይ ብዬ ነው እንደምወጣለሁ። ኧረ እንደዚህ ነው አቆላምጠው ነው እንደዚህ ብዬ ነው አፈንድቼ
አያድርስ በይ ቦታው ላይ እጃቸው ላይ ሲይዙሽ
አልታለልም፣ ብሞትም አልታለልም።
ስልጣንና ገንዘብ አሳሳች ነው። ታያት ማይ
አገሬን ገና ስቀበል እንዲህ ነው የሚሆን። አገርሽ የት ነው ብለው ሲጠይቁኝ ጎንደር እንደሆነ አዲስ አበባ ነው የምላቸው።
አይ እኔ ያደነኳት ልጅ አንዲት አለች። የቤት ቤት ደርሷት ብሩን የተቀበለች ሴትዮ ነበረች። እናቴ አይጠቅመኝ እንዴ! እኔ ደግሞ በሰዓቱ እንዴት የከተማ ቤት ብር ትቀበላለች እያልኩ ለካ እንትና ፒያሳችን ይዛ ታልቅስ።
እኔ ኮንዶሚኒየም ቤት እንዴት ነው አለች አሉ። ቤት እየፈረሰ ነው እየሸለሙ ነው። አንድያው ይሸልማል።
እኛ ሀገር እንኳን
ቤት የፈረሰበት አዳነች ናት መሸለም ያለባት።
ማስታወቂያ ሲሰራ እኮ ዝም ብላችሁ ምክንያቱም አገርና ሕግ ቢኖር በ1 ሚሊየን በ500,000 ቤት ብሎ ማስታወቂያ ይሰራል ወይ?
ከየት አምጥቶ ነው የሚሸ-
ሕግ ባለበት ሀገር ቢሆን ማለት ነው። በቃ የሌባና የሌባ ሀገር ነው። ተባብሮ ነው የሚበላው፣ ተባብሮ ነው የሚያጠፋው። ሪል ስቴቶች እንኳን ማስታወቂያ ሲሰሩ ቅድመ ክፍያውን ብለው አያብራሩልሽም። ልብሽን ለማንጠልጠል በ1 ሚሊዮን ብቻ ቤት ይሉሻል ማስታወቂያ ሲሰሩልሽ።
የዱባይ ደላላ መሰሉ እንጂ ዱባይ ኑ ትሄዳላችሁ ትሄዳላችሁ ብሎ ጎበዛዙ ተሰጥቷን ዱባይ ላይ በረሃው።
ደላላ ሳውቀን ነው የምንገባበት። ቢያንስ አንድ የመጣ ሰው ሁለተኛ አውቆበት ነው የሚገባ።
የአረብ ሀገር ሴት እንዲሁ መከራዋን አየች፣ እንዲሁ መለመነች እኮ።
መከራ ብቻ።
ደግሞ እኮ ኢትዮጵያ የተቀመጠ ሰው አይሆንም አሉ። ጉድ ሊወጣ ነው። ጉድ ነው እኮ፣ ወንድም አይቆርጥም ሴትም አይቆርጥም። ኢትዮጵያ የተቀመጠ ሰው አሉ።
ውይ አረብ ሀገር ሴቶች መከራሽ በዚህ መዳን
እኮ ነው። እሱ ነው። እኔ አሁን ጥያቄ የፈጠረብኝ ለምን የሚል አንድ እሱ ነው ምክንያት።
ወይኔ ወይኔ።
የእኛ ማህበረሰብ እኮ ሆ ካለ ሆ ብሎ ይወጣል እንጂ አንድ ነገር መማር ቢችል ኖሮ በብሔራዊ ሎተሪ መማር ይማር ነበር።
ደግሞ ሌላ ሰምታችኋል። አሁንም ስም አልጠቅስም እንትን የሚል ከዚህ ሀገር ሆነሽ account ከፍተሽ ቤት ለመስራት ከመንግስት ቦታ ወስዶ እናንተን ተጠቃሚ ለማድረግ ነው ምናምን የሚል የተጀመራል። እኔ የሆነ comment ጽፌ እንዲሁም ከቤቱ አስወጥቶኛል። ገና ልክ real estate ለመስራት ለእናንተ ለውጭ ሀገሮች ለመዳም ቅመሞች ሌላ target በቅርብ ቀን ይፋ እናደርጋለን ያለ ደግሞ page አይቻለሁ።
ማን ሲጨፍር ማን ቁጭ ብሎ ታያለሽ። ገና
እኔ ግን የሆነ comment ጽፌ ማለት ነው ካስፈንጥሮ አስወጣኝ ማለት ነው። ከዛ ቤት እንዳልገባው ግን በሌላ account ገብተዋል ማለት ነው። እና በብዙ ነው የሚመጣብን። እኛ አንዱን ስትወጪ በዛኛው ይመጣብናል። አዎ አክሲዮን ምናምን እያለ ማለት ነው። አዳሜ እኔ አክሲዮን አለኝ። አሁን ለምሳሌ ሀገር ውስጥ የሶስት አክሲዮን እሱ ራሱ ውሸት ነው አይደለም ቀርቶ ከውጭ ነው።
አክሲዮን ራሱ አስረዱን እስቲ።
ኧረ እንደው እባክሽን እንግዲህ እኔ እንኳን 10 ዓመት
እኔ የምላችሁ በወዲያኛው ዙር ማለት ነው። ሚኪ በፊት ሚኪ ማነው አባውራሪ ነው ማነው የሚሉት ማለት ነው። ያ ሚኪ ወፍራሙ እሱ እኮ በወዲያኛው በፊተኛው ውጣ ማለት ነው። ያቺ ማናት ዮሐን የማርያም ልጅ ያገኘ ሰዓት ሚኪ የምታውቀው ነገር አለህ እንዴ? ህጋዊ ነው ካርታ ፕላን ይሰጣል ሲሉት እኔ አላውቅም ምንም አላውቅም አለ እኮ።
እኔ አልሰማውም። ካላወቀ ትናንት ለምን ተገኘ?
አላውቅም አለ እኮ።
አልሰማውም። እሱን part ትናንት ታዲያ ለምን ተገኘ ነው? አሁን በቀደም ለምን ተገኘ ታዲያ ቦታው ላይ?
የክብር እንግዳ ሆኖ ነው የሄደው ተጠርቶ።
የማያውቀው ቦታ ቤት እንግድነት ይቀበያለሽ እንዲ ጉድፈላ።
ደግሞ የሚኪ ታቢባ ደግሞ እንዴት ትላለች? የሚኪ ፍቅረኛ ያችን ሴት ለምን ጉንጩን ሳመችው ብላ ትጽፍልኛለች ትላለች ደግሞ።
እኛ ያመለከተን መዛው ያቡት ቡካታቸው እኛን የሚያነቃን ነገር ለብቻ
ኧረ እንደው ጊዜ ሆነው።
እና አዳሜ ደግሞ አሁን የቤት አክሲዮን ተብሎ ይመጣልሻል። እሱ አጀንዳ መቼ ይከፈታል? ነቅተሽ ጠብቂ።
ከዚህ በፊት ደግሞ chance ብለው መጣው ህዝቡን አጥበው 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 ነበር። ከዚህ በፊት ስንት አመት ነው እሱ መጥቶ?
እኔም ተበልቻለሁ እሱ ላይ እኔ ደግሞ እዛ ቦታ ላይ እያስገባኝ ደግሞ የአክስቴ ልጅ የራሴ ቤተሰብ ነው።
chance ተብሎ
እሱ ግን ደህና ሰርቶበታል፣ አምልጦበታል። እኔ ግን አክስሮ የመቀረ ዞር ብሎ ማላሳይ ደረሰኝም አልሰጠኝ።
እኔ ወንድሜ ነው ያወጣኝ አንድ እንኳ ሳልከፍል።
እኔ ምንም አላገኘሁም፣ ግን እኔ ከፍያለሁ ጨርሻለሁ። ግን የአክስቴ ልጅ በደንብ ተጠቅሞበታል። የመጀመሪያ ሰዎች ተጠቅመዋል። ሁልጊዜ መጀመሪያ ላይ የሚመጡ ሰዎች እኮ ተጠቃሚ ናቸው። የትኛውም ቦታ ላይ ሲያጭበረብር
ስልካችንን እየወሰዱ እንደዚህ ሆነሽ ትከብሪያለሽ፣ ተመዳም ኩሽና አንድ አመት ሰርተሽ ይንታል መኪና ቤት።
በነገራችን ላይ አሁንም ከኬንያ ሆነው እየሰሩ ነው። ተጠንቀቁ አሉ። በየውስጥ እየገቡ ይጽፉላችኋል እኮ ቲክቶክ ላይ ራሱ። ግን comment ቦታ idea እንዳሰጭ ያደርጉሻል። የ comment ኡን ቦታ ይዘጉታል። ከኢትዮጵያ ተባሯል። በኃይለ ማርያም ጊዜ ነው ከኢትዮጵያ የተባረረ ድርጅቱ ማለት ነው። ግን ኬንያ ላይ ሆነው ግን ኢትዮጵያኖች አሁንም እየሰሩ ነው።
በፊትም አልተበላውም፣ አሁንም አልበላም።
አንዳንድ ዙር እንኳን ተበልቻለሁ። ምን አስዋሸኝ? ቢያንስ ላይም ጨርሻለሁ።
እዚህኛውም አንድ ዕጣ ቆርጫለሁ። ሁለተኛ ላይ እንግዲህ ግራ ቀኝ እያየሁ ነው።
ይሄን ነገርማ በደንብ መወያየት አለብን። እንዲህ በቀላሉ አንተው። ሰዎቹ ተፈልገው እውነት ተቀብለዋል፣ ማብራሪያ ይስጡን ለኛ።
ወይ ጉድ! ሰው አሁን ራሳችን እኛንን ቀሽ የሆንን ራሱ
ያሳዝንሽ እኮ ምንድን ነው የሚለው ከትርፉ ከ real estate ከምገነባበት ትርፉ እኔ አካል ጉዳተኛ ነው የማኖርበት ይላል። አካል ጉዳተኞች አኖርበታለሁ፣ አካል ጉዳተኞች እረዳበታለሁ፣ ለግሌ ጥቅም አይደለም።
እኔ ሲጀመር እኮ ሀቢባ እየቆረጠች አይመስለኝም።
45 35 የቆረጡትን ትኬት ካሳ ያድርግ Success። ለምን 45 ቀላል አይደለም። 150 ያወጣች ልጅ አለች። 150 150።
መስሚወጥት ነው እናቴ ጨርስ ልጅ። እኛ የምንፈልገው እሱን ሳይሆን መመለስ ካለባቸው እውነት ለመናገር ማለት ነው መጠየቅ ያለብን የሚመልስ ከሆነ ለሚቀጥለው አገር ውስጥ ያለውን ሰው ያሳትፍ፣ እውነት ከሆነ። ሁለተኛ እጣውን ሲያወጣ ልክ እንደ ወልደ ጊዮርጊስ በሚሽከረከረው ያወጣ። ሶስተኛ ከአሁን በፊት የደረሳቸውን ሰዎች አሁንም እነዛ ሰዎች የሚሰሙ ከሆነ መጥተው ለህዝቡ ሁለተኛ ዙር ከሚበላ አለና እኛ ደርሶናል ብለው ራሳቸው ድርጅቱ ሳይሆን የሚያቀርባቸው ሰዎቹ፣ ድርጅቱ ገዝቶም እንደ ኢህአዴግ በገንዘብ እየከፈለም ሊያመጣቸው ይችላል። አሳዩ ይሄን ቤት እዚህ ቁጭ ብላችሁ ብሎ እኛ የምንፈልገው ራሳቸው ወጥተው
እንደዚያ ሳይሆን የቆረጥንበትን ትኬት ይኸው የአንቺ ትኬት እዚህ ገባ እጣው ውስጥ፣ ይኸው የአንቺ ትኬት ማዞሪያው ገባ እያሉ ያሳዩ።
ኧረ እሱን አይደልሽም እባክሽን። ለሚቀጥለው ልቅስ ህዝቡን ካካተተ ሀገር ውስጥ በመንግስት ደረጃም ወጥቶም መግለጫ ይሰጥበት እውቅና ካለው ለምን ህዝቡን ያሸውዱታል? ለነገሩ ሸዋጅ መንግስት ባለበት አንድ ድርጅትን መንግስት ተቆጣጠር ማለት ከባድ ነው። የትኛው መንግስት ነው?
ኧረ እኔ እንዲያው ስማችን አልገባም እዚያ ውስጥ እንዲያው መጡ።
12,000 እየቀለዱ
አሁን ሴትዮዋ ትልቅ አጀንዳ ተቀብላ መታ ሌላ እንዳታስፈጅን አራት ጆሯችሁን ሁለቱን ሳይሆን አራት ከፊትም ከኋላም ከግራም ቀኝም አድርጋችሁ ጠብቁ።
ይካሳን እንዴ 40 ዕጣና 35 ዕጣ ወጥቶ ካሳ ግዴታ ያስፈልጋል።
እኔ ግን ውስጥ የሚነግረኝ ቀጣይ በፖለቲካው የአረብ ሀገር ጠበቃ ሆና አንድ ስልጣን ሰጥቶ ነው የሚሾማትና የሚለቋት ብዬ ነው የማስበው።
አብይ አህመድ አሁን አለ ላሳያችሁ ነው እያለች ነው እኮ ላይ ብላይ።
እኮ አልኩሽ አንድ ስልጣን ተሰጥቶ ነው የምትለቀቀው። የዛኔ አስቡት። እንዲያውም እንደሆነ ካለ
ወይኔ ፍዳችን፣ ወይኔ።
ይሄን ጠብቁ፣ ዝም ብላችሁ የሆነ ነገር ጠብቁ። አሁን ባይሆነ ራሱ በሚቀጥለው
ቢሮዎችን ከሳለሁ እያለች ነው የስደት ሀገር ያለ ኤምባሲ።
አንድ አጀንዳ ይዛ ትመጣለች። ዞሮ ዞሮ ዝም ብላ አትገናኙ፣ ትገናኛለች፣ አትገናኙም አላችሁ። እኔ ጋር laundry ቤት የሰራ ልጅ እንዲያው ገና አምስተኛ ክፍል ያላለፈ ልጅ የገባ ቤተ መንግስት እሷ አትገባም።
አይዟችሁ እንግዲህ መልካም ጊዜ ይሁንላችሁ። ትኬት የሚቆርጠውን ጆሯችሁን አቁማችሁ ስሙ። 40 ትኬት 35 ትኬት የቆረጣችሁ ደግሞ ልቦናችሁ ፈጣሪ ያደንድንላችሁ። ነፍስ ይማር።
ነፍስ ይማር፣ ነፍስ ይማር።
ገጠር እኮ 150,000 ብር እኮ ገጠር እኮ አንድ ድሃ ቤት እሰራበታለሁ። የአንድ ድሃ ምስኪን ጎጆ ቤት ቀይሬ ሹ
እንዴ ይቀይራል። ቆርቆሮ ገዝቶ ይቀየራል። እንዴ?
ይቀይራል። ቆርቆሮ ቤት ተሳር ቤት
ቢያንስ እኮ እስከ አምስት ዙር፣ እስከ አምስት ስድስት ዙር ነው አዳሜ 2000፣ 12,000፣ 6,000 እያወጣ ትኬት እየቆረጠ ያለው። ከዛ በኋላ እራሱ ይገባዋል።
ነፍስ ይማር፣ ነፍስ ይማር።
እኔ የምላችሁ ልጆች፣ ጓደኞች፣ የሀገሬ ልጆች ደህና ናችሁ? ለማንኛውም ሁላችሁም ሰላም ናችሁ። ስለዚህ ዕጣ ነገር እና እኛ ሁሉ ገብተናል፣ ተሸውደናል። እንግዲህ አላቅም ብቻ የምር ነው ግን
ስንት ትኬት ቆረጥ?
ኧረ እኔ እንኳን ብዙም አይደለም ሁለት ነው።
40,000 ብር።
እሺ የምን 40,000 ብር?
40 ነው። 2000 2000 አንድ ዕጣ፣ 2000 አንድ ዕጣ።
አራት።
4000 ቆርጠሻል። በአረበኛ ነው እንትን ያልኩሽ ያወራሁሽ። ምንም አይደል። ሻይ ቡና ነው፣ ችግር የለውም። አንዳንድ ጊዜ አለ።
እኮ ምንም no በጣም ብዙ የቆረጡ አሉ ታውቂያለሽ። ስድስት ሰባት
4,000 የምትል አለች ታች።
ምን ሆነሽ ነው? 45 የቆረጠች አለች። 45 ትኬት 40 ጊዜ ሁለት ሁለት አስቢ እስኪ።
በኢትዮጵያ ነው እያወራን ነው እንጂ አሁንም ቢሆን በዱባይ ወይም በኳታር አይደለም እያወራን ያለ ነው፣ በኢትዮጵያ ነው። በኢትዮጵያ 5 ብር አይሆንም።
የኔ ውድ እኔ የምላችሁ ግን ማለቴ ችግር የለውም፣ እንኳንም የደረሳቸው እንኳንም ደረሳቸው፣ ለመዳም ቅሞች ስለሆነ ችግር የለውም። ገባሻ? የእኛ እህቶች ናቸው፣ ችግር የለውም። ግን የምር ነው ወይ? እኔ እኮ እውነት አይመስለኝም። የምር ደርሷቸዋል ነው የውሸት ነው?
እኛ እኮ አላሳዩንም።
እነሱ ራሳቸው ጠይቂያቸው እስኪ፣ ራሳቸው ሄደሽ የት አሉ አለ ደርሶናል። እውነታ ከሆነ አንድ ትልቅ ስጦታ ያደረገልሽ አካል ወይ እንትን ስጦታ የሰጠሽ አካል ስለሱ ሲወራ ለአይደለም 10 ብር የሰጠኝ 10 ብር ውለታ የዋለልኝ ሰው ኧረ እውነታው እዚህ ጋር ነው እውነታ አለው ብዬ እኔ አልመጣም። ቤት ያክል እንኳን አይደለም ሰጥቶኝ ማለት ነው።
እንግዲህ እንደተባለው እኮ ባለሶስት መኝታ ቤት ነው። ቤት በጣም ትልቅ surprise ነው ማለት ምንም ጸጥ ያለ ነው።
አይደለም እኔ ቤት አይደለም እኔ 150,000 ብር ቢሰጥሽ ራሱ surprise ነው። የት አሉ? እሺ ደረሰኛ እኔ ደርሶኛል የሚሉ የት አሉ? የሉም። በቃ እዛን ቀን በራሳቸው TikToker ገብተው ቤት ደረሰን አሉ። ከዛ በኋላ ቲክቶካቸው ራሱ አይታወቅም፣ የት እንዳሉ አይታወቅም።
እኔ እኮ የምር አይመስለኝም፣ ለመታየት ያክል ነው ብዬ ነው የማስበው ዝም ብዬ።
ጎበዝ፣ በደንብ ግፊበት ይሄን አስተማመንሽን።
የምር።
ኳዋ ጠርጥር እንዳትመነጠር ብሏል።
እንዲህ ለታይታ ያክል እንደዚህ ነው ብሎ ከዛ እኛ ድጋሚ ድጋሚ እንድንቆርጥ ማለት ነው።
እና ማን ተፈለገ?
እንዴት ናቸው ቤተሰብ?
እኔ እኮ አንዴ ሰው ይቆርጣል። ማንም ሰው አንዴ ሁለት ይቆርጣል። አምስት
እህቶች፣ እጣው የወጣው እንዳለ የሀቢባ ድሮን የሚባሉ አለ የለ fake account አላቸው። ሌላ account የሀቢባ ድሮኖች በቪዲዮ አይወጡም አይደለም። ለእነሱ ነው የወጣው፣ በእነሱ ስም ማለት ነው። ገባቸው።
ብቻ ግራ ገብቶኛል።
ሰላም ቤተሰብ እንዴት ናችሁ?
ድሮኖቹ ነው የወጣው።
ውይ እንደ እኔ የተቃጠለም ሰው አለ እንዴ?
ምን ሆንሽ? ምን ገጠመሽ? አብረን ስንካፈል ችግሩን።
ያጋጠመኝማ እዛ ጊዜ እዛ ቀን ማለት ነው የሮብ ዕለት አይደል የወጣው። ከዛን እኔ ልጆች ስለሚል ሴትዮ ተነሽና ሞል እንሂድ አለችኝ። ሰዓቱ ደርሷል ዕጣ ለማውጣት። ከዛን ብሬም ከሳራ ስራዬን አበላሸሁት። ሴትዮ ጋር አልሄድም ብዬ ከሴትዮ ጋር ተጣላሁት ማለት ነው። ስንቱ ተበላሸ። የኔ ብታይ ስራም ተበላሸ፣ ብሬም ጠፋ።
አሁን አቢባ ትከሰስ በእሷ ዕጣ ምክንያት ስራዋን ያጣች ልጅ
ድምፅ ሆኑልኝ በጌታ እንደውም ቢያንስ እንኳን ወደ ስራ ልመለስ።
በተሰቀለ
ባይደርሳቸው ደረሰን ብለው እንዴት ይተባበራሉ? እኔ አንድ ሰው የ50,000 ብር ወይም ደግሞ የ100 ብር ሺ surprise አድርጎኝ ይሄን ነገር ተደርጎልኝ ነይ እዚች ጋር መተሽ ይሄ ነገር ተደርጎልኛል ብለሽ በይ ብባል በደካማ ጎን የአንድ ሰው ገብቶ ብባል እላለሁ።
እኔ አልልም።
ኮርስ
እኔ አልልም።
ማለት
ቤት ሳይደርስ ደርሷል። እኔም አልልም።
አልልም፣ አላረገውም።
እኔም አልልም።
ለምሳሌ እዚህ ጋር በደካማ አንቺ አሁን ለምሳሌ ሰርተሽ ስለምትበይ የራስሽ የሆነ ወይ ትዕግስት አዳምጪኝ፣ የራስሽ
ተደማመጡ፣ ተደማመጡ።
የራስሽ የሆነ ስራ እስካለሽ ድረስ የራስሽ ስራ አለሽ፣ ራስሽ እየሰራሽ የራስሽ የቻልሽ ስለሆነ ነው። እኔ አልልም ነበር ያለሽ፣ ግን አንድ ሰው በችግር ላይ ያለ ቸግሮት ከሆነ ደካማ ጎኑ ላይ ገብተሽ ይሄን ያክል ብር እሰጥሃለሁ፣ እዚች ጋር መተህ ይሄ ነገር ደርሶኛል፣ ይሄ ነገር ተደርጎልኛል በል ቢባል ይላል።
በውሸት
ይላል።
እኔ ጨረስኩት። አሁን አይደል እንዲ ያወራሁት እድል እኮ ለእኔ።
አይሻ፣ አይሻ።
በውሸት።
በደካማ ጎንሽ ሁሉም ሰው ይመጣል። ገባሽ? እችም አሁን በደካማ ጎኗ እንደመጣ ልጅቷ ከሆን ለማስመሰል እየሞከረ ነው። አሁን ወይ ዛሬ ወይ ነገ ወይ ተነገ ወዲያ ቤቱን ትረከባለች እና ብላ ማለት ነው። ቪዲዮ ይሰራልናል እንደባለፈው።
አዎ፣ ዝም ብላ ግን አታደርገውም። ዝም ብላ በባዶ በሜዳ በባዶ አታደርገውም።
በደረቁማ የለም።
አዎ፣ ነፃ የለም፣ ምንም ነገር ነፃ የለም።
ልጅቷ እኮ ማምጣት እኮ ቤቱን አልፈልገውም ማለች አለታ ለምን ትላለች ማለት ነው።
አይዋ።
ከዛ አሁን ቤቱን አልፈልገው ሰምታችኋል አይደለ? ሰምታችኋል።
ቪዲዮ አለ።
እኔ አልሰማሁም።
ይኸውም አልፈልገውም ብላለች።
ዛሬም ወደፊት
ምንድን ነው ቤት እንደደረሰው ሰው አደነግጭም እንዴ? ምናምን ምን ለምንድን ነው የምደነግጠው አለች።
የእሱ አይደለም ቤቱ የእሷ ስላልሆነ እኮ ልጅቷ የኔ ነውም ማለችም አልፈልገውም ማለችም ደስ ብሎኛልም ማለችም ሆዶ ያውቀዋል። ገባሽ? እንደዚህ ራሱ እንዴት ደስ ያለሽ ምናምን ብለው ይሏት ጀመር። አሁን ምንድን ነው እሱ እዚህ ላይ እየተካሄደ ያለው? አሁን ሰው በነገራችን ላይ ብዙ ሰው ውስጡን ውስጡን አውቋል ይሄን ነገር ማለት ነው። ብዙ ሰው ገብቶት ዝም ያላለ እና አሁን አንዳንዱ የቅናት ነው ምናምን፣ የቅናት አይደለም። እጣ ወጣላቸው እንኳን የተባሉት ድሮኖች የእንትና የሀቢባ ድሮኖች የሚባሉ account አላቸው። በቪዲዮ የማይወጡ ፎታቸው የማይታወቅ እነሱ ናቸው። አሁን ከዛ ውስጥ group ወጣላቸው የተባለው እች ልጅ አሁን የነዛ አባል ሆናለች። ግን ስለምትታወቅ
መልካምን በዚህ ደረጃ ይመጡባታል ብላ አላሰበችም። ገብቶሻል? ሰው በዚህ ደረጃ ይናገራታል ብላ አላሰበችም።
እማ ቆይ ከታች ሆናችሁ ይቅርታ ቀንታችሁ ነው የምትሉት። እጣ ሲወጣ እየተሽከረከረ እያያችሁ ልክ ቆሙ። በሀቢባ ስልክ ለምንድን ነው message የመጣው?
በምን?
ይሄ እጣ ሲወጣ ፊት ለፊት ነው አይደል? ይሄ ነው የሚባለው አይደል? ልክ እጣ እየተሽከረከረ እያለ እኮ በ message በሀቢባ ስልክ የደፈርሳው ሚስት ያለችው ገባሽ?
የእንትና ነው አለች፣ የደንቢዋ ናት አለች። ስሟ መልካም ነው። ተመልከቱ።
ደንቢዋ
የደንቢዋ ናት አለች። ማን እንዴት አወቀች?
እንዴት ነው ታዲያ ሰው እዛ ላይ ሰው እንዴት ነው ለሀቢባ message የሚደርሳት? ሰዎች ነው ያለው።
ተምታታባቸው። ለሊት ሲማከሩ አደሩ። ተምታታባቸው። ብዙ ነገር ስተዋል። አላሰቡትም። እንደዚህ ሰው ይመጣብናል፣ ሰው ይናገራል ብለው በፍጹም አላሰቡም። እነሱ ድራማ መስራት የፈለጉት ለምንድን ነው? ተቃወምናቸው፣ ቤት የለም ዝም ብለው ነው የሚጫወቱብን ምናምን ብለን ስለተቃወምናቸው ለማስመሰል ይችን ልጅ አመጧት። እቺ ልጅ ቤቷ ፈርሶባታል፣ ፈጣሪ ረዳት ምናምን ምናምን እና ሰው ዝም ብሎ ልፍ ብሎኝ ይሄዳል ብላ ነው ሀቢባ። ግን እዚህ ጋር ስታስቡ ሀቢባ ማንም ሰው ሀቢባ መጠየቅ አይችልም። ቤቱ የማን ነው? የሰክሰስ ነው። ከማን የቆረጣችሁት? ከሰክሰስ ነው። መጠየቅ የምትችሉት ማንን ነው? ሰክሰስን ነው። እሷ ምንድናት? አጇካሚ ማስታወቂያ ሰሪታ ናት። ብጠይቋት አንቺ ትኬቱ ምናምን ልትል ትችላለች። ትኬታችን ታጥሩ የምጠይቁ ልጆች በቃ አልፏል ወይ በሌላኛው ዙር ተጠቃሚ ትሆኛለች። ፈጣሪ ነው የሚያውቀው፣ ምን አውቃለሁ ልትልም ትችላለች። አሁን እሷ አይና ፈጣጣ ናት። በጣም አይኗን አፍጣ ትመለሳለች ወደ ቦታ።
እኔ አሁን የገረመኝ ትልቁ ነገር ምንድን ነው? እነዚህ ልጆች የምር ቤት ለማስመሰል ያክል ነው እንጂ ሰዎቹ ቤት የላቸውም። ሰው እንዲቆርጥ ነው የሚፈልጉት። ዝም ብሎ ብር ገንዘብ እንዲያወጣ ነው።
እና ታዲያ ቢሊዮነር እኮ ነው የሚሆኑት ሆነች ነው። ብዙ ብር ይሰበስባሉ። ሰበሰቡን ደግሞ TikToker ደግሞ TikToker ሰብስበሽ ሎተሪ decor ኡ ምኑ ለዚህ ራሱ ያወጡት ወጪ
እኔ ላውራ እንዴ? እኔ የምለው
እና ቤተሰብ አትታለሉ።
አውሪ አውሪ።
ካሁን በኋላ አንድ ናት።
እኔ
እሺ አንድ ሰው
ተደማመጡ ተደማመጡ።
እኔ ሌሎቹ ማለት ነው እነዚህ አሁን የቆርጦ የደረሳቸው እኮ ገና ሳምንትም አልሞሉም። የደረሳቸው እኮ ማለት ነው ሳምንት አልሞሉም ከዛ አዎ ገና ሳምንት አልሞላቸውም።
ማለት ሳምንት
እነዚህ የደረስ የወጣላቸው ግን ከዛ በፊት የቆረጡት ሳይሆን ገና ሳምንት ያልሞላ ልጆች ናቸው የወጣላቸው።
ሳምንት ሆነ አልሆነ እሱማ እንግዲህ ሎተሪ ሲሆን አንድ ላይ እንትን ተብሎ ነው ገባሽ? ሳምንት ስለሆነ በፊት ስለሆነ አይደለም።
እንዴት ሁሉም በአንድ ጊዜ ሳምንት ያልሞላ ሰዎች እንዴት ይወጣላታል? በአንድ ጊዜ?
ሮማን ልክ ናት። እነዚህ order ተደርገው የተቀመጡ ልጆች ናቸው።
አንድ ጊዜ እነዚህ ሁሉ እንደዚህ እኮ አሁን ስድስቱ እኮ የቅዳም የገብርኤል ዕለት ነው የቆረጡት።
ተስተካክለው የተቀመጡ ልጆች ናቸው ለማስመሰያ።
ሌላው ደግሞ ገና ሳምንት ሳይሞላ ነው የቆረጡት። እንደ ሳምንት ያልሞላ ሌላ ደግሞ ሳምንት ከዛ በላይ የሆኑትን ቢቆርጡ ትክክለኛ ነው ይሄ ሂጣ ብለን እናስባለን። ግን እነዚህ ሳምንት ያልሞላት ነው የደረሳቸው ሁሉም ልጆች ማለት ነው። በ19 የጀመሩት። ግን ይሄ እውነት ይሁን ውሸትን ግን ፈጣሪ ያውቅ። ግን የደረሳቸው በፊትም ልጆቹ ደግሞ የኛ ደርሶናል ይኸው ይሄ ነው ቤት ብሎ ለሰው ይፋ ቢያደርጉ ጥሩ ነው።
እሱ ብቻ ሳይሆን ደግሞ አንዳንዴ እንደዚህ ብለሽ ስታይ ማለት ነው የዕጣ አወጣጡ ከየሀገሩ መሆኑ ራሱ አይገርምም? ድራማ
ከግዴታ ትልቅ የኢትዮጵያ ሰው የኢትዮጵያ ውስጥ የኢትዮጵያ ሰው
አንድ ሀገር አንድ አንድ ሁለት አንድ ሀገር ሁለት። ከየትኛው ሀገር ነው ሰው ያልወጣ? ባህሬን ነው፣ ባህሬን ነው መሰለኝ ያልወጣ። ሁሉም አረብ ሀገር ላይ
ሳውዲ፣ ኳታር፣ ኩዌት፣ ዱባይ።
ሳውዲ ወጥቷል። ሁሉም ሀገር ላይ መሳተፍ ስላለብሽ ከሁሉም ሀገር ግዴታ መደረስ አለብሽ። እና ይሄ አንዳንዴ ሎተሪው ራሱ መዋቁ ሲወጣ በእናትሽ ሀገር ሀገር መምረጡ
ይገርማል ብቻ።
እነዚህ ልጆች ማለት ነው፣ እነዚህ ማለት ነው።
ብቻ ጥሩ ነው አለበት። ሁሉም እንግዲህ ሕፃን ልጅ ስለሌለ የሚመስለውን አይቶ ማድረግ መብቱ ነው።
እነዚህ ናቸው እንግዲህ።
ፈጣሪ ሆይ ግን እንደው እንደዚህ እኔ አላውቅም እውነት።
ይሄን ልብስ ለብሳ ስትወጣ ግን ያላየኋትም ጎበዝ። መቼ ለብሳ ነው?
በቀደም ዕለት አመጧት እንደዚህ አድርገው።
እኔ ያላየኋት። እኔ መጀመሪያ ብቻ ነው ያየኋት። እዛ በኋላ ስራም ትዝ አላለኝ አልገባም።
ሁለተኛው ቀን እንደዚህ አድርገው አመጧት።
በሁለተኛው ቀን መግለጫ ሰጠች። መግለጫ ሰጠች። ሁለተኛ ቀን
በሁለተኛ ቀን አመጧት እንደገና አልደነገጠችም።
ምንድን ነው ያለችው? እኔ እኮ እንደሚደርሰኝ አውቃለሁ አለች። እንዴት አለች? አዲስ ትናንት ማታ ከጌታ ጋር ተማክሬ ነበር አለች።
እችኛዋም ደግሞ ስታወራ ነበር። እኔ እኮ ሁለቱን እሱ እና እሱ እኮ ነው። የዚችኛዋ እንደሚደርሳት ስታወራ ነበር እንዳወራችው መሆኗ አለች። ያቺ ልብስ ቤት ያላት የተባለችው እሷን ሰምቻታለሁ። ልጅቷም እንደሚደርሰኝ አቅ ነበር አለች። Okay እሷ ሳይገርመን ደግሞ ያችኛዋ ጌታ ጋር ማታ እንዲ ቆይ እና ታዲያ እኛ ጋር ጌታ የለም እነሱ ብቻ ነው። እኔ እሱ ነው ጥያቄ።
ጌታ ትናንት ማታ ነግሮኝ ነበር በመንፈስ እንደዚህ አለኝ አለች።
አልኩሽ እሱ እኔ ሌላ ሌላ አይደለም ልክ እንደሆነ ይችላል። እኛ ታዲያ እኛ የምናመልከው እንዴት ሄዳል ምን አልነገረንም ቢያንስ እንደማይደርስ እሱ ነው እኮ ነው የገረመኝ። የሁለቱ አባባል ትንሽ ገረመኝ። አንዱን ሲንል ሁለተኛው ተደገመ። ቀጥሎ ደግሞ ያው ሀገር ውስጥ እኔ በሶስቱ ነገር ነው እንጂ እኔ ሌላ ማውቅ ነው። ሶስቱ ነገር እንጂ እኔ በህሊኔ ሁሌም ጥያቄ ናቸው። ሀገር ውስጥ ሰው አለመሳተፉ፣ ሁለቱ ልጆች እርግጠኛ መሆናቸው።
በሉ ተጫወቹ፣ እኔ ተመልሼ እመጣለሁ።
እኔ ምራት ልስራ። መልካም ቆይታ። እሰማለሁ ከታች ና።
እስኪ የገባ ሰው አለ? ቀጥል። የገባ ባለቤት ውበት ተበልታችኋል እያልናችሁ።
ሰላም ቤተሰብ እንዴት ናችሁ?
አለ እንዴት ነሽ? ቀጥይ ሀሳብሽ።
ያው እድሉን ስለሰጣችሁኝ በጣም አመሰግናለሁኝ። ማለትም በእሷ guest መግባት ስላልቻልኩኝ ነው ማለት ነው። እዚህ ላይ ቲኬት ተቆረጣችሁ፣ እስካሁን በእሷ ቲኬት ተቆረጣችሁ፣ ለምን guest ውስጥ ገብታችሁ ሸኩ አታቀርቡም? ለምን አትጠይቋትም?
አቤት ጠይቋት፣ ጠይቋት።
ማለት ነው ቤት የደረሳቸው ሰዎች እስካሁን ልጆች ማለት ለምን አያሳውቁም? ቤት ደርሶናል ተቀብለናል ብሎ ለምን አያሳውቋቸው?
የት አሉ? ጠፉ ልጆቹ።
እዚህ ላይ እኔ የለሁበትም፣ አልቆርጥም፣ አበደም አልቆርጥም። ምክንያቱም አይፈቀድም፣ በሙስሊም ደረጃ በእስልምና ደረጃ አይፈቀድም። ቁማር ነው እና ሎተሪ አይፈቀድልንም። ገባችሁ? ግን አረብ ሀገር ሆናችሁ ያላችሁ እህቶች ልትነቁ ይገባል። የኢትዮጵያ ያሉ ሰዎችን የማያሳትፉበት ሆን ብሎ ሌብነት ነው የሚሰሩ ያሉት። ኢትዮጵያ ያለ ሰው ቢያሳትፉ ሀርድ ነው የሚፈጥርባቸው። ባሉበት ሄዶ ነው የሚገደሉት። አውቃችኋል። ግን ለምን እናንተ ትኬት ቆርጣችሁ ያላችሁ ሰዎች guest ገብታችሁ ለምን አትጠይቁም? ለምን በዛ ውስጥ ትበላላችሁ? ሞኝ ናችሁ እንዴ? የሰማችሁ ነው። ሞኝ ናችሁ እንዴ? ለምን ገብታችሁ አትጠይቋትም? ራሷን ቤት የደረሰው ሰው ያሳውቀን፣ እርግጠኛ እንሆን፣ እውነት ነው ወይስ ቁማር ነው የምትጫወቱብን ብላችሁ ጠይቁ። እዚህ ውስጥ ለብቻ ሆናችሁ ከምታሙ ሰዎች ለራሷ direct ጠይቋት።
ጠየቅ ነው ጠይቁ እስኪ ያላችሁ
በቃ ራሷን ጠይቋት ትንገራችሁ። ኢትዮጵያኖችን ማያሳትፉበት የሆነ የሚሰሩ ስራ አለ። ቁማር ነው የተጫወቱባቸው ያሉት። ስለዛ ገብታችሁ መጠየቅ አለባችሁ። ጨርሻለሁ።
እናመሰግናለን እህታችን። አዎ ጠይቁ፣ እየገባችሁ ምንድን ነው ብላችሁ ጠይቁ። ግን ሰውየውን ጠይቁ፣ እሷን ሳይሆን ባለሎተሪውን እራሱን ጠይቁት። እሷ ጨብጫቢ ናት፣ ማስታወቂያ ሰሪ ናት። ይሄን ህዝብ ንቀዋለች። እንዴት እንደናቃቻችሁ ልንገራችሁ። ሚኪ አስረግዞ ቢመጣ ብር ስጪ ብለሽ እኔ ጋ ቤት መጥተሽ እንዳትለምኝ ብላለች። ይሄን ያህል ነው ህዝቡን የናቀችው። ይሄን ያህል ነው። ነገ ጧት ሚኪ አስረገዘ ብለሽ አያችሁ፣ አጀንዳ ነው የምትፈልገው፣ ወሬ አፏን ማሞቂያ እንጂ ሰው ላይ ክብር የላትም። አሁን እዚህ ጣው ላይ ደግሞ አብረው ነበሩ። ዱባይ ላይ እንደዛ ስትለው ነበረ። እና ይሄ እየሰከሩ እየመጡ እየተወለጋገጡ ሰው መናቅ ጥሩ አይደለም፣ ጥሩ አይደለም። ሲሰርቁ አብረው ሲካፈሉ ይጣሉና ደግሞ ሌላ ጣጣ ይዘው ይመጣሉ። ስለዚህ በስራ ቦታ ያሉ ምን ታርገን እድል ሰጥቼሽ ነበር፣ ልትሳደቢ ነበረ። ሰጠይቀሽ እኮ ሰጠውሽ። ምን ታርጋችሁ እጇን ተሰብስባ ሌባ ናት ተባልሽ። እንዲህ አይነት ቆሻሻ ስራ አትስራ፣ ማታምንበትን ሃይማኖት አትጥራ። ሰጥቻታለሁ። ምን ታርጋችሁ? ምን አርግናት? እሷ መጣች እንጂ ሰው ላይ ተሰቀለች። ያው ሰጥቼሻለሁ ግቢ። ጉዳይ ምስኪኖች ላይ ተሰቀለች፣ ድሆች ላይ ተሰቀለች እንጂ እኛ ምንም አላረገችን።
ሰላም ነው።
ምን
ምን ሆነ? ምን አድርጋችሁ ነው?
ቀጤ ሀሳብ ምን ታርጋችሁ አልሽን? ቀጤ
እኮ አልገባኝም። ሀሳባችሁ ምን አድርጋችሁ?
እንዴት ናችሁ?
ሰላም እንዴት ጠፋቻ? ሎተሪ ብላ አጭበረበረች፣ ድራማ እየሰራች
የምለው እህቴ አንድ ጥያቄ አለኝ።
ማለት ምንድን ነው ማጭበርበር?
ለአንድ
ወዳችሁ አይደል የምትቆርጡት?
ለሌላ ሰው ደስታ የሌላ ሰው ደስታ አያስደስታችሁም? የስደተኞች ደስታ ማለት ሌሎች እህቶቻችን።
ቆይ ቆይ ቆይ፣ አሁን የገባሽ ቁጭ በይ አዳምጪ። ለእሷ ልመልስላት። ወደው ነው የቆረጡት። እኔ አልቆረጥኩም። በመሰረቱ ወደው ቢቆርጡም ግን ይችን ልጅ አምጥታ ድራማ መስራት አልነበረባትም። ያልደረሳት ልጅ ደረሳት ብላ መምጣት አልነበረባትም። አዳምጫ፣ ተረጋጊ፣ ተረጋጊ፣ አዳምጪ። ቆይ ላምጣት። መምጣት አልነበረባትም። የእመቤታችንን ቅድስት ድንግል ማርያም ደግሞ ስትያዝ ስዕል አድኖ አድርጋ ማስቀላመድ አልነበረባትም። ባልደረሰ በሌለ ነገር ቀጥይ። አሁን ሀሳብሽ
ማለት ያለ መድረሱን አንቺ መረጃ ትክክለኛ መረጃ ደርሶ
ምናልባት እዛ እንደሆንኩ ምን ታውቂያለሽ? አጠገቧ እንደሆንኩ ምን ታውቂያለሽ?
ልጅቷ አጠገብ
ልጅቷም ጋ ይሁን ሀቢባም ጋ ልሁን የትም ልሁን አታውቂም። ምናልባት ደህንነት ቢሮ ስሰራ እንደሁ ምን ታውቂያለሽ? የሚሰጥሽን መረጃ ተጠቀሚበት፣ ካልተጠቀምሽበት ዝም በይ በቃ የማታውቂውን ነገር።
የሰው ደስታ ሊያስደስትሽ ይገባል። የሰው ደስታ የሚጠላ
የት አሉ? የት አሉ የደረሳቸው ሰዎች የት አሉ? ለምን አስወጣሻል?
ኧረ ትውረድች። የሰው ደስታ የጠየኳትን ጥያቄ መልስ መስጠት ሲያቅታት የሰው ደስታ መች ተደሰተች አልኩሽ እኮ። ምናልባት ደህንነት ቢሮ ሊሆን ይችላል።
ሰውን በማስወረድ ወይም mute በማድረግ ሳይሆን
አንቺ ሲሰጥሽ ነው ማውራት የሚፈቀድልሽ። ማነሽ አውሪ ስልሽ ብቻ ነው ማውራት የምትችይው። ሰው ቤት ነው ያለሽው፣ የሀቢባ ቤት አይደለም ይሄ። እሺ ስታወሪ ብቻ ነው
ሀቢባ ቤት ገብቼ ማላቅ በህይወት ዘመኔ በእናትሽ
ካልገባሽ ለምን ጠበቃ ሆነሽ ትመጫለሽ? ለምን ጠበቃ ሆነሽ ትመጫለሽ? በቃ ሰርቃለች፣ አጥፍታለች፣ እቺ ልጅ ማምጣት አልነበረባትም ተባልሽ። ጠበቃ ልትሆኝ ከሆነ የመጣሽው አላስወራሽም። አጥፍታለች፣ ሀቢባ ሰርቃለች። ለምን በሰው ስም ትነግዳለች? ታዲያ ለምን አታስይዥኝም ውዴ? ለምን አከሽኝም? ካዲያ ሌባ ከሆንኩ ማሳሰር ነዋ። ህግ አለ አይደል? ህግ አለ እኮ፣ ህግ አለ። የኔ እናት፣ እኔ በሚዲያ ወጥቼ እንደሷ ሙሽልቅ አላረግም ህዝብን።
እሺ ለማንኛውም እኔ ልወርድ ነው። አንቺ ትክክለኛ ሰው የህግ ባለሙያ ልሆን እችላለሁ ምናምን ምናምን ብለሻል። ለምን ራስሽን ደብቀሽ ታወሪያለሽ? ለምን ልክ እንደሷ ቪዲዮ ከፍተሽ እቺ ሴት ትክክል አይደለችም፣ ልትያዝ ይገባል፣ ልትወገዝ ይገባል፣ ሰርቃለች፣ አጭ
አዳምጪ። ትክሰሰኛ ስሜን አጠፋሽ ብላ
ለምን ብለሽ ራስሽን ከፍተሽ አትናገሪ? ለምን አትናገሪ?
አዳምጪ፣ ዝም ብለሽ አትንጣጪ። ስትከሰኝ ቀርቤ ፍርድ ቤት መልስ እሰጣለሁ። ምን አስወጣኝ? እኔ በቪዲዮ ስራ ፈት አይደለሁም። ስራ እየሰራ ሌላ ስራ የምሰራው።
ለምን ውዴ፣ አንቺ እውነት ካለሽ እውነት መቼም ከእውነት ጋር ነው።
አዳምጪኛ፣ እምልሽን አዳምጪ። እኔ ሳረግሽ አታንሺ። እኔ ስትከሰኝ ፎቶ የተለጠፈ ስሜ ጠፋ ብላ ይሄን አካውንቴን ይዛ፣ private አይደለም አካውንቴ፣ ስትከሰኝ እኔ ቀርቤ መልስ እሰጣለሁ። አንቺ ጠበቃ ልትሆኛችል ራሷ ናት መጠየቅ ያለባት። እሺ ለሁለተኛ
እኔ ሳንቲም አልበላውም፣ ቤት አልደረሰኝም፣ ትኬትም አልቆረጥኩም። ሀቢባ ጋርም ገብቼ አላውቅም፣ እሷም አታውቀኝም። እግዚአብሔር በሚያውቀው ግን እውነት ከደረሳቸው ደግሞ የስደተኞች ልጆች ሲደርሳቸው እኔ ደስ ይለኛል።
ውዴ አልደረሳትም አልኩሽ እኮ፣ አልተሰጣትም፣ አልተሰጣችሁም። የለም ድራማ ነው፣ ድራማ ነው ተባልሽ እኮ አሰሚም። ካልሰማሽ እንግዲህ ድራማ ነው፣ አልተሰጣትም። እች ልጅ ምኑም ውስጥ የለችበትም።
ያነሳሽው ጥያቄ አንድ ጥያቄ እኔም ጥያቄ የፈጠረብኝ ነገር አለ። ለምሳሌ እውነታው ወደ እውነታው ስመጣልሽ
አውርዳታለሁ እንዴ ያው በግድ ታዳምጠኛለሽ።
ለምን ታወርጂኝ? ለምን ታወርጂኛለሽ? ለምሳሌ ኢትዮጵያ ያሉ ሰዎች ለምን አይቆርጡም ላልሽው ለእኔም ጥያቄ ሆኖብኛል። እሱን ጥያቄ የሚያውቅ ሰው ቢመልስልኝ ደስ ይለኛል። ከዛ በተረፈ ግን አልተሰጣቸውም።
በኋላ ላይ ጥያቄ ያስነሳል፣ ሀገር ይበጠብጣል። ውጭ ያለው ምንም ጥያቄ አይጠይቅም።
እሱ ትክክል ነሽ። እሱ ለእኔም ጥያቄ ፈጥሮብኛል። ከዛ በተረፈ ግን የደረሳቸውን ልጆች ልትደሰች ይገባል። እኛ ስለደረሰ እኔ በጣም ቆርጬ አላውቅም።
አዳምጪ፣ አልደረሰም። የደረሰው ሰው የለም። እንደዚህ እየተገዙ በሃይማኖታችን ሳይቀር እየነገዱ ነው ስትባይ
እሺ አሁን ከየቦታው ቅድም profile ላይ የነበሩት እንዳለ አጠቃላይ fake ነው ነው የምትይኝ? ስማቸው እየተፈለገ የመጣው fake ነው ነው የምትይኝ?
ውዴ እየተገዙ ነው። ቆይ እስኪ ላምጣልሽ፣ እስኪ አትለፍልፊ፣ አትንጣጪ፣ ቀስ ብለሽ አውሪ። እኔ ጋር ነው ያለሽው። እነዚህ በሙሉ fake ኦች
እንከባበር። ክብርሽን ጠብቄ እንደማወራሽ በክብር አውሪኝ የእኔ እህት። እሺ
ውዴ
መልካም ቆይታ ይሁንላችሁ። በሉቻው።
ውዴ አንቺ ክብር አይገባሽም። ለሰው ጠበቃ ሆነሽ የመጣሽ ሲጀመር የሰው ሃይማኖት ሲያንቋሽሹ፣ ይሄ እኮ ማንቋሸሽ እኮ ነው። በሃይማኖትና ንግድ የተለያየ ጉዳይ ነው። እሺ እዚህ ጋር በይ ተብላ ምን በተብላ ልጅቷ ስፖንሰር ተደርጋ ነው የመጣችው ስትባይ አልደረሳትም ስትባይ አትነቀኝ እንዲያቱኝ። እሺ ከተሰጣት እስኪ ትምጣ ትምጣ። ያቺ ትንሿ ጎርጎራ share አድርጉላት እስኪ አልሰጠውም ትባል እስኪ ትምጣና ኧረ አውርጃታለሁ እንዴ ነገርኩሽ እኮ ምናልባት ደህንነት ቢሮ ልሆን እችላለሁ አልኩሽ እኮ ምናልባት ካጠገቧ ልሆን እችላለሁ። እየተቃወምኳት ያለው ፊትሽን ገልጠሽ ምናምን ላልሽው ለሚከሰኝ ብቻ ነው ፊቴ ማየት የሚችለው። ከዛ ውጭ እኔ ስራ አለኝ፣ የግል ስራ አለኝ ውዴ። ሰርቼ ነው ራሴን የማስተዳድረው። እንደ ሀቢባ አንድ አበባ አንድ አበባ ብዬ አይደለም። ከዛ ደግሞ game ተጫውቼ አይደለም። ከዛ ደግሞ ከውስጥ በኩል 50,000 ብር አምጡ፣ ከውጭ በኩል 40,000 ብር አምጡ ብዬ አይደለም። እሺ የኔ ውድ ግድ ስራ ያስፈልጋል። ስትሰሪ ደግሞ ስራሽን እያሳየሽ አይደለም። መታየት የሚታይበት ስራ ሌላ ነው። መታየት የማይፈልግ ስራ ደግሞ አይታይም። ገባሽ? እኔ የ online business አልሰራም። የ online business ስለማልሰራ መታየት አይጠበቅብኝም። እሺ የኔ ቆንጆ፣ እነዚህ በጎች እንደዚህ አንገታቸውን ቅልስልስልስልስ አድርገው እችኛዋን በስፖንሰር ልብስ አምጥተው እመቤቴ ማርያም መጣች፣ በችግሬ ሰዓት መጣች ምናምን ማለት አይቻልም ውዴ። ለዛ ነው። እነዚህ ምን ሲጀመር እኮ የማዳም ቅመም ነን ብለው እኮ ሲሰጣቸው ስማቸው
እውነተኛ ይኸውልሽ፣ እውነተኛ እንዲዘጋ የሚፈልጉ ልጆች መጥተው እንደዚህ ይከራከራሉ። እኛም እንደግፋለን፣ ግን እንደዚህ ቢሆን ብለው አስተያየት ይሰጣሉ። ምክንያቱም ስራውን በደንብ አድርገው ያውቃሉ የተደራጁ ድርጅት መሆናቸውን። እንደገና ደግሞ ከብር ጋር ንክኪ የላቸውም። ሀቢባም ከብር ጋር ንክኪ የላትም። ሰክሰስም ከብር ጋር ንክኪ የለውም። ብር የሚቀበለውም የሚያስገባውም የተለየ ሰው አለ። ድምፅ የሚልከውም የተለየ ሰው አለ። ገባሽ? ያን ቀምጦለት እንደሚሰሩ እኮ ራሳቸውን ያምናሉ። ግን አሁን በሚዲያ ላይ አሁን ነገ ለነገሩ በነገራችን ላይ ሳውዲ ከማን ጋር እንደምትሰራ መረጃ ደርሶኛል። ልክልሻለሁ። ቦስ ሰውየውን እሺ፣ YouTuber ነው፣ YouTuber ነው፣ ደርሶኛል። ለእሱ ልታመቻችለት እየሞከረች ስለሆነ ማለት ነው። ቅድም ፎቶ የላኩልኝ እና እምልሽ እዚህ ጋር ምንድን ነው አሁን እቺ ልጅቷ ይኸውልሽ፣ አሁን ከሰሞኑ የበለጠ አሁን ቁልፍ ይሰጣታል ምናምን እንደዚህ ተብላ ቁልፍ ይሰጣታል፣ ቤት ደረሳት ተብሎ አሁን ድራማው ይሰራል ምናምን ምናምን። ብታይ ብዙ ነገር ዛሬ እየተናገረች፣ ትናንትና እየተናገረች ብዙ ነገር ሰው 1000 ሰው የሞላ ሰው አይከተላትም ነበር እንደዛ እያወራኝ ማለት ነው። ምክንያቱም ሁሉም ሰው የተኛ ይመስላታል። ከዛ ደግሞ ሚኪ የሚባል እኔ እንደዚህ ነው የምፈልገው።